ወገኖቼ እንደምን ከረማችሁ? ይህ የዘላለም ሕይወት ሳምንታዊ የሮብ ማለዳ ዝግጅታችን ነው። ዘምረናል፣ ጸልየናል፣ እግዚአብሔርን አመስግነናል። ለሚሰሙንም ሰዎች ይሄ መልእክት በትክክል ደርሶ ስለ ሕይወት እንዲገባቸውና ለእግዚአብሔር ጥሪ ምላሽ እንዲሰጡ ጸልየናል። ሁለት ጥያቄዎች በተለይም ከኦርቶዶክሳውያን አማኞች የመጡ ጥያቄዎች አሉ። የሚያዩትንና የሚሰሙትን ነገር ከወንጌል ጋራና እኛም ከምናስተላልፈው መልእክት ጋራ በዚህ ዘመን እግዚአብሔር ይመስገን ሚዲያው በሙሉ ወንጌል እየተሰበከበት ነው ያለው። እያነጻጸሩ ስለሚጋጭባቸው ምንድነው ይሄ ነገር እውነት ዝማሬ ለማን ነው መዘመር ያለበት የሚል የመጀመሪያው ጥያቄ ይሄ ነው። እና የጠየቀችኝ እህት ይሄንን ጥያቄ የጠየቀችኝ እህት በሄደችባቸው የኦርቶዶክስ ቤተክርስቲያኖች በሙሉ የሚዘመረው ስለ መላእክት፣ ስለ ማርያም፣ ስለ ሚካኤል፣ ስለ ገብርኤል፣ አሁን አሁን ደግሞ ስለ አርሴማ፣ ስለ ክርስቶስ ሰምራ፣ ስለ ተክለ ሃይማኖት ብዙ አማልክት ናቸው ስማቸው የሚጠራ ማለት ነውና እነዚህን ሁሉ ያመሰግናሉ። መጽሐፍ ቅዱስ ላይ ደግሞ ሳነብ አንዳንድ ጥቅሶችን ሳይ መዝሙር ለእግዚአብሔር ሲዘምሩ ነው ማየው። እነዚህ ሁለት ነገሮች አልተስማሙልኝም። እንዴት ነው በመጽሐፍ ቅዱስ ይሄ መፍትሄ የሚያገኘው? እውነት ለመላእክትና ለቅዱሳን መዘመር ይቻላል ወይ የሚል በጣም ወሳኝና ነገሮችን በንጽጽር ከምታይ እህት የቀረበ ጥያቄ ነው። የብዙ ሰዎች ጥያቄ እንደሚሆን አምናለሁ። ብዙዎች ይሄንን ጥያቄ በውስጣቸው ይዘው ንግስ በተባለ ቁጥር በዳንኪራ ሳይቀር በዝላይ፣ በከበሮ፣ በጸናጽል በዛን ቀን ነገሰ ለሚባለው ጣዖታቸው ሰልፍ ይዘው ሲዘምሩ እናያለን። አሁን ሰሞኑን ዛሬ ምንድነው ቀኑ? ሰሞኑን አሁን የሚከበረው የገብርኤል በዓል ነው ተብሎ ገብርኤል ነገሰ ተብሎ የሚከበርበት ሁኔታ አለ። ከፊታችን ጥቅምት 19 በቃ ሽርጉድ እየተባለ ነው የሚዘመረው በሙሉ ለገብርኤል። 12 በመጣ ቁጥር የሚዘመረው ለሚካኤል። ብዙ ጣዖታት አሉ በእግዚአብሔር ፋንታ ቆመው የሚመለኩ የእግዚአብሔርን ምስጋና የወሰዱ ወይም ደግሞ በነ ሚካኤል በነ ገብርኤል በሌሎችም ቅዱሳን ተብለው በሚጠሩ ሰማዕታት ተብለው በሚጠሩ ሰዎች ስም የእግዚአብሔር ምስጋና ተዘርፏል። በጌታ በኢየሱስ ክርስቶስ ስም ይሄንን እናፈርሳለን። ዛሬ የእህታችን ጥያቄ ደግሞ መሰረታዊ የሆነ ጥያቄ ነው። ስለዚህ እንዲህ አይነት ጥያቄ ያላችሁ በማስተዋል እንድትሰሙኝ በእግዚአብሔር ፍቅር ሁላችሁንም እጠይቃለሁኝ። በመጀመሪያ ደረጃ መዝሙር ምንድነው ከሚለው እንነሳ። መዝሙር ራሱ ምንድነው? መዝሙር ልክ ባለው የዜማ ስልት ለእግዚአብሔር የሚቀርብ አምልኮ ነው። መዝሙር ማለት ልክ ባለው ጩኸት የሚዜም ዜማ መዝሙር ልክ አለው። ዜማው ራሱን የቻለ ውበት አለው። ራሱን የቻለ ልኬት አለው። ራሱን የቻለ የድምጽ አወጣጥ አለው። ለምሳሌ በመላእክት አንደበት የሚቀርብ ዜማ አለ፣ መዝሙር አለ። በሰማይ መላእክት ራሱ አመስጋኞች ናቸው። መላእክት ራሱ ዘማሪዎች ናቸው። እና በሰማይ የሚያድሩ መላእክት እግዚአብሔርንና ክብሩን ዙፋኑን ከበው እንደሚያመሰግኑ የመጽሐፍ ቅዱስ ክፍሎች ያሳያሉ። እንመጣበታለን። ዜማ አላቸው። በኢትዮጵያ ምድር እንግዲህ እንደምንሰማው ታሪክም እንደሚያረጋግጥልን ያሬድ የሚባለው የዜማ ሊቅ ከተነሳ በኋላ በ600 ከክርስቶስ ልደት በኋላ በ600 ዓመተ ምህረት ገደማ የተነሳ ሰው ነው። በትግራይ አካባቢ በአክሱም አካባቢ ይኖር የነበረ ሰው ነው። ወንጌል ውስጡ እንደነበረ ወይም ደግሞ መጽሐፍ ቅዱስ የሚያነብ ሰው እንደነበረ በወቅቱ የሚያረጋግጡ ድርሰቶችን ደርሷል። የያሬድ ድርሰቶች የሚባሉ አሉ። ከያሬድ ዜማዎች ውስጥ ሶስት አይነት ዜማዎች እንዳሉ ታሪክ ይነግረናል።
እዝል፣ ግዕዝና አራራይ የሚባል፣ እዝል፣ ግዕዝና አራራይ የሚባሉ ሶስት አይነት የዜማ ስልቶች ነበሩ። በዚህ ለእግዚአብሔር ይዘምር ነበረ ብሎ ታሪክ ይነግረናል። ወደ ውጪውም ዓለም ስንመጣ ወደ ቻይናም ብንሄድ፣ ወደ አውሮፓም ብንሄድ፣ ወደ አሜሪካም ብንመጣ በተለያዩ ስልቶች መዝሙር ይቀርባል። ስለዚህ መዝሙር የሚለው በቁሙ ዘመረ ካለ አመሰገነ ነው። የሚተካው አምልኮን ነው። ትርጉሙ የሚተካው አምልኮን ነው። ሰው ዘመረ በግዕዙ ዘመረ ካለ አመሰገነ ማለት ነው። ይሄ ምስጋና ምን አይነት ምስጋና ነው ስንል ይሄ ምስጋና ለእግዚአብሔር አምላክነት፣ ለእግዚአብሔር ሁሉን ቻይነት፣ ለእግዚአብሔር ሁሉን አዋቂነት በአድናቆት በክብር እግዚአብሔርን የምናመሰግንበት መንገድ ነው፣ የአምልኮ መንገድ ነው። ስለዚህ አመሰገነ፣ ዘመረ፣ አመለከ የሚሉት ቃላቶች ሰዎች ከእግዚአብሔር ጋር ያላቸውን ግንኙነት የሚገልጡበት ነው። የመጀመሪያው ጉዳይ ይሄ ነው። በመጽሐፍ ቅዱስ ውስጥ የመዝሙር መጽሐፍት ተብለው የሚጠሩ፣ የቅኔ መጽሐፍ ተብለው የሚጠሩ መጽሐፍቶች አሉ። በተለይም ከመጽሐፈ ኢዮብ አንስቶ መዝሙረ ዳዊትን ብንመለከት መጽሐፈ ኢዮብም በግጥም መልክ የተጻፈ ነው። ውስጡ በጣም ብዙ ምስጋናም አለው፣ ትምህርቶችም አሉ፣ ትንቢታዊ ነገሮች አሉ፣ ዕውቀቶች አሉት። መዝሙረ ዳዊትንም ስንመለከት ስለ መሲሁ የተነገሩ ትንቢቶች አሉት። ኢየሱስን የሚመለከቱ detail የሚናገሩ፣ ስለ ክርስቶስ የሚናገሩ ብዙ ትንቢቶችን የያዘ ነው። በወቅቱ የተፈጠረውን እግዚአብሔር እስራኤልን እንዴት እንደረዳ ሃሌሉያ እያለ መዝሙር ያቀርባል። ለእግዚአብሔር ክብር ይቀኛል ዳዊት። የሌሎችም ሰዎች መዝሙር እዛ ውስጥ ተካቷል። ከዛ ቀጥሎ ደግሞ መጽሐፈ ምሳሌን ስንመለከት እንደዚሁም ደግሞ መክብብን ስንመለከት መኃልየ መኃልይ ዘሰሎሞን፣ እነዚህ መጻሕፍት የመዝሙር መጽሐፍ ተብለው ይጠራሉ። እነዚህ ታዲያ ማንን ነው የሚያመሰግኑት? ወደ ማን ነው የቀረቡት ስንል ወደ እግዚአብሔር፣ ሁሉን ወደሚችል አምላክ። ምስጋናን የሚመለከተው ነገር በሙሉ ለእግዚአብሔር ነው የቀረበው። ስለዚህ በቅድሚያ ማየት ያለብን በመጽሐፍ ቅዱስ መሰረት ስናየው መዝሙር ለማን ቀረበ ስንል ለእግዚአብሔር። ሁለተኛ ከትርጉሙ አንጻር ራሱ መዝሙር የሚለው አመሰገነ፣ ዘመረ፣ አመሰገነ ማለት ነው። በግዕዝ ዘመረ ማለት አመሰገነ ማለት ነው። ማንን? እግዚአብሔርን፣ ሁሉን የሚችለውን አምላክ አከበረ፣ አመሰገነ ማለት ነው። ታዲያ ከዚህ አንጻር ሌሎች በዘፈን መልክ በመዝሙር መልክ የሚቀርቡ ሀገራዊ ጉዳዮችን፣ ተፈጥሯዊ ጉዳዮችን፣ ማህበራዊ ጉዳዮችን በዜማ መልክ ለህዝብ የሚያደርሱ ሰዎች አሉ። እነዚህ ሰዎች መዝሙር እየዘመሩ አይደለም፣ እየዘፈኑ ነው። በዘፈንና በመዝሙር መካከል ልዩነት አለ። መዝሙር ቀጥታ ከእግዚአብሔር ጋር የሚገናኝ ጉዳይ ነው። በቃ ምንም ሌላ እንደ ዝንጅብል በቀኝና በግራ የምታወጣበት ጉጠት የለም። መዝሙር ከእግዚአብሔር ጋር የምንገናኝ፣ ልክ ጸሎት እንደምንለው፣ ስግደት እንደምንለው፣ ምጽዋት እንደምንለው፣ ጾም እንደምንለው መዝሙር ከእግዚአብሔር ጋር የተገናኘ ነገር ብቻ ነው። በቃ ምንም ሌላ ቦታ አትወስደውም። ሌላውን የምንለየው በዓለም ያለውን የዜማ ስልት፣ በዓለም ቅንድብሽ፣ አይኖችሽ፣ ጸጉርሽ፣ ቁመትሽ እያሉ የሚያመሰግኑ ስለ አንዲት ሴት ውበት ወይም ደግሞ ሴት ከሆነች ዘፋኟ ስለ አንድ ወንድ ውበት የምታመሰግን ከሆነ፣ የዛን ሰው ውበት የምታደናንቅ ከሆነ እየዘፈነች ዘፈን ነው ያ። ለፍጡር ከሆነ፣ ለስጋ ለባሽ ከሆነ ያ ምንድነው? ዘፈን። አሁን ኦርቶዶክስ ውስጥ፣ ካቶሊክ ውስጥ፣ ሌሎችም አብያተ ክርስቲያናት በሚል ስያሜ የሚጠሩ አምልኮች ውስጥ ወይም ደግሞ ቤተ አምልኮች ውስጥ የምንሰማቸው መዝሙሮች ናቸው ወይ? አሁን እህቴ ኦርቶዶክስ ስትሄጂ ለንግስ ምናምን እየተባለ ሚካኤልን የሚያክል የለም ገብርኤልን የሚደርስ የለም እየተባለ የሚቀኙት ቅኔ፣ የሚያቀርቡት መዝሙር እየተደለቀ በግዕዝ በእዝል በአራራይ የሚቀርበው ውዳሴ አምልኮ እሱ ጣዖት አምልኮ ነው። እና ምንድነው እሱ? ዘፈን ነው። እና አስቴር አወቀ ሌሎቹም ዘፋኞች ከሚዘፍኑት ዘፈን ጋራ ቢብስ ነው እንጂ አያንስም፣ ይብሳል እንደውም። ከዛ የጣዖት አምልኮ ነው። ያ እንደውም ማህበራዊ እንትንን የሚዳስስ ቁም ነገር የሚያነሳም ነገር ሊኖረው ይችላል። አገራዊ ነገር ይዳስሳል፣ ማህበራዊ ነገር ይዳስሳል። ስለ ልጆች አስተዳደግ ሊዳስስ የሚችል አለ፣ ስለ ትዳር የሚያነሳ አለ። ይሄ እንደውም ለነ ሚካኤል ለነ ገብርኤል ተብሎ የሚቀርበው መዝሙር የባሰ ፍርድ ያለበት ከዘፋኝ የባሰ። አሁን ዘፈን እንጠላለን የሚሉ ሰዎች አሉ። ዘፈን አንፈልግም፣ ዘፋኝ መንግስተ ሰማያት አይገባ የሚሉ አሉ፣ አፋቸውን ሞልተው። እና ለሚካኤል የዘመርከው አንተ ትገባ እንደሆነ እናያለን። እንግዲህ ለሚካኤል የዘመርሽው አንቺ ትገቢ እንደሆነ እናያለን። ይኸው እግዚአብሔር እየተናገረ ነው። ለአንዲት ሴት ለአንድ ጣዖት እንደ መዝፈን ነው፣ ባዕድ አምልኮ ነው። መዝሙር ለመላእክት ለቅዱሳን መዘመር ይቻላል ወይ? አይቻልም። 4 ነጥብ። ልብስን ሰብስበ አርፈ ተቀመጥ። ማሸብሸብ ምናምን አያቅልህም። እሱ ራሱ ጉድ ነው የሚለው። ሚካኤል እንደዛ ስትሆኑ ሲያይ እየዘለላችሁ ወዮ ሚካኤል ስትሉ ለያዕቆብ ነገድ ሚካኤል፣ ለእስራኤል ሚካኤል እየተባለ ለያዕቆብ ነገድ ለእስራኤል ሚካኤል ነው የደረሰው ነው ወይስ እግዚአብሔር ነው ያዳናቸው ከግብጽ ባርነት ነፃ ያወጣቸው? በሙሉ መጽሐፍ ቅዱስ ላይ ማንም ከልካይ የለንም ብለው ህብረተሰቡ እንደዚህ ባለ መንገድ ስቶ ጣዖት እያመለከ በየወሩ ለእያንዳንዱ ጣዖት ወደ 280 ጣዖታት ህዝብ ጫንቃ ላይ ተጭኖ ለእያንዳንዱ ዕለቱ ለሚከበርለት ሰው ለዛ ፍጡር ጥምጥሙ እስኪፈታ ድረስ ከበሮ እየቀጠቀጠ እንደዚህ ባለ መንገድ ነው እግዚአብሔርን ያመለኩ ይመስላችኋል። ይሄ እኮ መታለል እኮ ነው። ይሄ እንደዚህ አይነት መሸወድ አለ። እህቴ ራስሽን ጠብቂ። ወንድሜ ከበሮ ምትመታ እየሄድክ ወር በገባ ቁጥር ልሂድ እስኪ ልዝለል የምትል መቼ እግዚአብሔርን አከበርክና? አምልኮ እኮ ነው ይሄ። መዝሙር ማለት እኮ አምልኮ ነው። መዝሙር ማለት እኮ ለእግዚአብሔር ለትልቅነቱ፣ ለክብሩ፣ ለችሎታው፣ ለአምላክነቱ፣ ለሁሉን አዋቂነቱ የሚቀርብ ነገር ነው። ሰው እንዴት እንደዚህ ባለ መንገድ እግዚአብሔርን ያስቀናል? እግዚአብሔርን የሚያስቀና የቅናት ጣዖት እስራኤላውያን በመቅደሱ ፊት እንዳቆሙ ሁሉ አሁንም በኦርቶዶክስ ያሁን ሰሞኑን ታዩታላችሁ እንግዲህ ገብርኤል ይባልና በሙሉ ገብርኤል ነው፣ በቃ ለገብርኤል ነው የሚዘመረው። እኔም አሁን አንዳንድ ሰዎች ምን ይላሉ? አንዳንድ አስተያየቶችንም እያየው ነው። እኛ እኮ ለገብርኤል አይደለም ለእግዚአብሔር ነው የምንዘምረው ይላሉ። እንደሱ እያልኩ ነው እኔም የኖርኩት ይመስለኝ ነበር። ልክ አንቺ እንደሚመስልሽ እኔም ይመስለኝ ነበረ። ለገብርኤል አይደለም አይ ለእግዚአብሔር ነው እል ነበረ። No፣ እንደውም ልንገራችሁ በገብርኤል ስም ለሚሰራ ክፉ መንፈስ ነው ያ። አሁን ያ ዕለት እንጨት ተሸክመው ወጥተው ስግደት እየቀረበለት ለዛ እንጨት ታቦት ብለው ማለት ነው፣ ዕጣን እየጤሰለት ሻማ እየበራለት ጠቅላላ ህዝቡ ልክ ታቦቱ ሲወጣ ይነጠፋል። ገብርኤል የወጣ ነው የሚመስለው። ነገር ግን እዛ በለበሰው ጨርቅ ውስጥ ሆኖ ተደብቆ ያለ የእግዚአብሔርን አምልኮ የሚቀማ ባዕድ መንፈስ አለ። የጥልቁ የዘንዶ መንፈስ አለ። ምትገብሪው ያንን አምልኮ ለዘንዶ ነው። እየነገርኩ እኮ ነው። እግዚአብሔር ምስክሬ ነው። አይን ሲበራ ትጸየፈዋለህ፣ ትጸየፈዋለህ። ምን አይነት ህይወት ውስጥ ነው የኖርኩት ትለዋለህ። እግዚአብሔር አይናችሁን እንዲያበራ ነው እኔ ጸሎት፣ አይናችሁ እንዲከፈት። በገብርኤል በሚካኤል ምናምን አርሴማ ተክልዬ እያለ የሚያስት መንፈስ በአንተ በምታቀርበው መዝሙር ጮቤ የሚረግጥ የዘንዶ መንፈስ ነው የምታመልከው የምታመልኪው። ስትዘምሪ ለማታዩ ለማትነኪው ለእግዚአብሔር ነው እንጂ በመንፈስ የሚዘመረው ለጣዖት አይደለም፣ ወይም ደግሞ ለነ ሚካኤል። እነሱ ራሱ እኮ አመስጋኝ ናቸው። አንድ ነገር እንነጋገር እዚህ ላይ። ሚካኤል ምንድን ነው? ዘማሪ ነው። ዘማሪ ሚካኤል፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። እኔ በምድር ሆኜ ለእግዚአብሔር እንደምዘምረው ሚካኤል በሰማይ ሆኖ ለእግዚአብሔር ይዘምራል። በመንፈሳዊ ዓለም መዝሙር አለ። ሚካኤል ምንድን ነው? ዘማሪ ነው።
ታዲያ ለኔ እንደማትዘምሪ ሁሉ አሁን እኔ ዘመረ አገለገለ ተብሎ ቅኔ ተሰርቶልኝ ቀን ተሰይሞልኝ ለኔ እንዲዘመር በጭራሽ አልፈልግም። እነ ሚካኤል እነ ገብርኤልም ይሄንን አይፈልጉም። አመስግኑን፣ ዘምሩልን። ማን የትኛው መጽሐፍ ላይ ነው አንብባ ኦርቶዶክስ ይሄንን የምታደርገው? እኮ ርኩሰት እኮ ነው፣ ርኩሰት። ሳተ ህዝቡ በሙሉ በቃ ሳተ በሙሉ። እናቶቼ ነጠላቸውን ወገባቸው ላይ አስረው እስክስተው አይቀራቸው በደንብ አድርገው በቃ በሚካኤል ስም ለሚጠራ መንፈስ ገብረው ይመለሳሉ። አጓርቶም የሚመለስ አለ። መንፈሱ አንድ ስለሆነ የሚያጓራውም አብሮ ነው የሚያጓራው። በሚካኤል የሚነሳባቸው እንትኖች አሉ፣ ጠንቋዮች ነጠላ ተሸፋፍነው የሚመጡ ድሪያ ለብሰው የሚመጡ አሉ። የድሬዳዋና የሐረር ድሪያ ለብሰው ተሸፋፍነው ዛሬ ገብርኤል ነው ብለው የሚያጓሩ አሉ። እግዚአብሔር ምስክሬ ነው። አንድ ነው መንፈሱ። እዛ በታቦት የሚወጣልህና እዛ ሴትየዋ የምትንደፋደፍበት መንፈስ አንድ ነው። እንዴ እግዚአብሔር በዚህ ውስጥ እኮ አይከብርም፣ አይከብርም። እውነት እውነቱን ነው የምናገረው። በማባበል አንሰብክም ብሎ ጳውሎስ እንደተናገረ ምንም ማባበል አጋንንትን ማባበል አያስፈልግም። ይሄ አጋንንታዊ ስራ ስለሆነ፣ ይሄ ሰይጣናዊ ስራ ስለሆነ፣ ህዝብ የጨረሰ ስራ ስለሆነ ደግመን ደጋግመን የምንናገረው አጋንንታዊ አምልኮ ነው እየፈጸማችሁ ያላችሁ። በቃ እህቴ አንቺ ራስሽን ስላስመለጥሽ ይሄን ጥያቄ ስትጠይቂ እግዚአብሔር መልስ እየሰጠሽ ነው። በቅርቡ ዝቋላ አቦ የሚባል ቦታ ሄዶ የመጣ ልጅ ሲነግረኝ ከገዳሙ ደግሞ አለፍ ብሎ የሚኬድበት በጣም ትልቅ ዛፍ ያለበት ጨለማ አስፈሪ ጥቅጥቅ ያለ ጫካ ደን ያለበት ቦታ አለ። ተሽሎክልከው የሚሄዱበት ማለት ነው። ዝቋላ አቦ የሄዳችሁ ሰዎች ካላችሁ ሐሰት እንደማልናገር ታውቁታላችሁ፣ ታውቁታላችሁ። ምን የተገለጠ እኮ ነው። ጥንቆላና ኦርቶዶክስ ተያይዞ የኖረ ነው። ምንም እኮ ይሄ የሚዋሽ ነገር የለውም። በኋላ ወደዛ እንሂድ ብለው ይዘውኝ ሄደዋል። ወደ ዛፉ ጋር ስጠጋ ራሳቸውን ወደ መሬት አዘቅዝቀው ነጠላና ድሪያ ያልኳችሁ ለብሰው በዛ አቡዬ በሚባለው ቀን የሚያጓሩ፣ በዚህ በኩል ወንዝ አለ፣ ውሃ አለ። በውሃው ደግሞ ወደዚህ ማዶ ዛፉ በቃ እዛ ስር ሆነው የሚያጓሩ አዶ ከብሬ ያለባቸው የእናቴ ከራማ የአባቴ ከራማ የሚሉ ሟርተኞች ጠንቋዮች ተሰብስበው እዛ ያጓራል። እዚህ ጋር ታቦት ይወጣል። እዚህ ጋር ደግሞ በዚህ የአምልኮ ታናሽ ወንድሙ ደግሞ ጣዖት አምልኮ ደግሞ እዚህ ጋር ደግሞ ጥንቆላ። እግዚአብሔር ምስክሬ ነው። በየአመቱ የዝቋላ አቦ በሆነ ቁጥር እነዚህ ሴቶች እየመጡ ያደርጋሉ። ከዛ ሰው ጠየቀ፣ ለምንድን ነው ይሄ የሚሆነው እንዴ? ይሄ እኮ እኛ ክርስትና ብለን ነው የምንመጣው እንጂ እንደዚህ አይነት ነገር ለምን ይደረጋል ብሎ ሰው መጠየቅ ሲጀምር አቡዬ አትንኳቸው ብለዋል ብለው አረፉታ። አትንኳቸው ምሳቸው ነው አሉ። ማን? አቡዬ ጻድቁ፣ አቡዬ ጻድቁ ምሳቸው ያጓሩ፣ ተዋቸው። ከሰይጣን ጋር share አቡዬ የሚፈቅዱት ጥንቆላ፣ ሟርት፣ የካራማ መንፈስ ምሱን ነው ይሰጣቸው። ለአጋንንት የሚገበር አምልኮን በዛ ዛፍ ስር ደግሞ አብሮ ልክ ታቦቱ ሲወጣ እነሱም ይጀምራሉ። የመንፈስ አንድነት ምላችሁ ይሄንን ይኸው እግዚአብሔር ምስክሬ ነው። ሲበራል ይበራልሃል፣ ስታውቀው ሲገባህ ይገባሃል። ችግር የለውም። አሁን የምትሳደብ አሁን እሪ የምትል ልክ በቃ መሬቱ እንደተቀማ ሰው ኡኡ የምትል ሰው ሲገባ ወዮ ነው የምትለው። ወይኔ ያሳለፍኩት ዘመን ነው የምትለው። ተከድኖብህ ነው አሁን ተከድኖብሻል አሁን። እግዚአብሔር በእውነትና በጽድቅ የሚያመልኩትን ነው እግዚአብሔር የሚፈልገው። ስለዚህ መዝሙር ለማን ነው? ለእግዚአብሔር። ከበሮ ይዘህ እየተሽከረከርክ እየተገለባበጥክ ለሚካኤል ነው ለገብርኤል ነው ብትለኝ ማንም ሰማይ አይገባውም። እንዲህ አይነት ነገር የለም። በሰማይ እንዲህ አይነት አምልኮ ተቀባይነት የለውም። እግዚአብሔር ምስክሬ ነው። ለዛ ነው ምድሪቱ መፍትሄ የሌለው ችግር ውስጥ እየገባች ያለችው። የኢትዮጵያ ሕዝብ የሚፈወሰው ኦርቶዶክስ ስትፈወስ ነው። የኢትዮጵያ ሕዝብ የሚድነው ኦርቶዶክስ ያቺን ሃይማኖት መጀመሪያ የነበሩት ሰዎች ትክክለኛ ወንጌል ከሰበኩ በኋላ ይሄ ጉደኛ ትውልድ መጥቶ እንደዚህ አድርጎ ብትንትኑን አውጥቶት በዘመን ርዝማን ይሄ የቆሸሸው ነገር ሲጸዳ ይሆናል ኢትዮጵያ ትንሳኤዋን የምታገኝ። ካለበለዚያ እንደዚሁ ከእንቆቅልሽ ጋር ነው የምትኖረው። ሲባላ ነው የሚኖረው ሰው። ይኸው እግዚአብሔር ምስክሬ ነው። ይሄንን እውነት እንዳትረሱት፣ እንዳትረሱት። እግዚአብሔር ነው ምድሪቷን መፍትሄ ሊሰጣትም ሊያሳርፋትም የሚችለው እግዚአብሔር ብቻ ነው። በክርስቶስ ኢየሱስ እጅ ነው መፍትሄው ያለው። አገሪቱ እጆቿን ወደ እግዚአብሔር የምታነሳበት ንስሐ የምትገባበት ዘመን ነው መሆን ያለበት። ስትጨራረሱ ነው የምትኖሩት። ካለበለዚያ ስትጨራረሱ በቃ ኢየሱስ ክርስቶስ የእግዚአብሔር ልጅ ምድሪቱን ካልገዛት በሱ ስም ቤት አቋቁመው ለጣዖታት ግን የሱን ዝማሬ፣ የሱን ስግደት፣ የሱን ቅኔ እያቀረቡ ዕጣን እያጠኑ ጣዖት እየቀረጹ የሚያሰግዱት ሰዎች ቄስና ጳጳስ፣ ዲያቆን የሚባለው መነኩሴ የሚባለው በሙሉ ንስሐ ገብቶ ካሁን በኋላ ለእግዚአብሔር ብቻ እንዘምራለን፣ እግዚአብሔርን ብቻ እናመልካለን ካላለች በስተቀር ኢየሱስ ክርስቶስ የእግዚአብሔር ልጅ በእውነት ጌታ ነው ማለት ካልቻሉ በስተቀር ምድሪቱ አትፈወስም። እውነቱ ይሄ ነው። በቃ አትፈወስም። ሳይገባንና ሳናውቀው ሳንረዳ እኛም ልክ እንደናንተ በቃ ልክ እንደናንተ ሚካኤል ሚካኤል ስል ነው የኖር ያደግኩት። እኔ ያደግኩት ራሱ ሚካኤል እዛ ዲላ ሚካኤል የሚባል ደብር ነው ያደግነው። ሚካኤል ሚካኤል ሲያስብሉን ነው። በጣም የሚገርም እኮ ነው። ገብርኤል ሲያስብሉን፣ ማርያም ማርያም ሲያስብሉን ነው። ልክ የሃይማኖቱ መገለጫ ለማርያም መዘመር ካልዘመረ በጥርጣሬ ነው የሚታየው። እንዳይበሉን እንዳይነክሱን በጥርሳቸው ሳንወድ በግዳችን ጭምር ያዘምሩን ነበር። ሳንወድ እንዴ ጣል አድርጉበት እንጂ የሚካኤል ወይ የማርያም፣ ኧረ ሰው ይቀየማል እየተባለ ማለት ነው። ዛሬ ጌታ ይባረክ። የፈለገው ሰው ለምን አይፈርጥም? የለም ለሚካኤል አይዘመርም ከዚህ በኋላ በእኔ አንደበት። ሚካኤል ሰዎችን ሊያግዝና ሊረዳ ከእግዚአብሔር ዘንድ የሚላክ መልአክ ነው። ገብርኤል ለማብሰር የሚላክ መልአክ ነው። ነገር ግን ይዘምራሉ እነሱ። እኔ ለዘማሪ አልዘምርም፣ ለሚካኤል አልዘምርም፣ ለገብርኤል አልዘምርም፣ ለአርሴማ አልዘምርም። እናንተ ለምትጠሯቸው ጣዖታት እኔ አልዘምርም። ዘርፌን ያዳነ ጌታ ይባረክ። ትዝታውን ያዳነ ጌታ ይባረክ። በጋሻውን ያዳነ ጌታ ይባረክ። ሃሌሉያ። በጋሻው ደግሞ ተመልሷል እያሉ የሚበጠረቁ ሰዎች አሉ። ተመልሷል በጋሻው። እንዴ ወዴት? ወደ እስር ቤት። እንዴ ጌታ ያዳነውን ጌታ የገላገለውን ጽድት ብሎ ነው እንጂ ኢየሱስን እያመለከ ያለው። ሃሌሉያ። ኧረ መቼም መቼም አንመለስም ወደ ኋላ። አልመለስም ወደ ኋላ፣ የግብፅን ሽንኩርት አልበላ፣ ቃል ኪዳን ገባው ለራሴ አመልክሃለሁ ኢየሱሴ። አንተን ካገኘ ሰው ምን ይሆናል? አሃ ምን ይሆናል? አሃ ምን ይሆናል? የልቤ ማረፊያ ነህ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። የሚያኮራ የሚያጸና የሚያጽናና አንድ መድኃኒት ኢየሱስ አለቀ በቃ። ስለዚህ የሚዘመረው ለእግዚአብሔር ብቻ ነው። ለጣዖት እንዳትዘምሪ እህቴ። ይሄ የሚዘመርበት ቦታ ድርሽ እንዳትይ፣ ድርሽ እንዳትይ። ኢየሱስ ያድናል። በቃ መዝሙር ለማን ነው? ለኢየሱስ። ለኢየሱስ ሲዘመር ለሃጩ ይዝረከረካል በቅናት በቃ ተቃጥሎ እንዴት ኢየሱስ ይዘመራል ሚል ትውልድ። ሰው እንዴት ከእንደዚህ ጋር ቆሞ ያገለግላል? እንዴት እንደኖርን ራሱ መዳኔ ሲገባኝ እግዚአብሔር ምስክሬ ነው። የኖርኩበትን ህይወት ነው ስረግም የነበረው። በቃ የኖር ምን አይነት ጨለማ ነው? ምን አይነት ይቆጫል እኮ። ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ የኖርኩበት፣ ፍቅር ነለካ ማሮ ሌላ ምን ሕይወት አለ ካንተ ሌላ፣ ያላንተ ለኔ ማን ሊሆነኝ? ጌታ ሆይ ፍቅር ልቤ ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ። እና ጳውሎስ ልጅ እያለው እንደ ልጅ አስብ ነበር እንዳለ ያ የልጅነት ዘመንና ወራት ነው፣ ያለማስተዋል ጊዜ ነው። አሁን ግን እግዚአብሔር ሲገልጥልን እውነቱን ጌታ እየረዳን ወደ እውነት መተናል። ዛሬ የትኛውም ከኔ ጋራ ቆሞ ያገለግሉ የነበሩ አገልጋዮች በሙሉ ጌታ አድኗቸዋል። ሀብታሙ፣ እዝራ፣ እነ ሐዋዝ፣ እነ አሰግድ፣ እነ በሪሁን የትኛውን ጠርቼ የትኛውን ልክ በሙሉ እኮ ጌታ እኮ አዳነው። በቃ ይሄንን የእግዚአብሔር ሰራዊት በቃ ነፃ ወጣ እኮ። አሁን እናንተ ቀላል መስሏችኋል እንዴ? ልክ የሆነ ነገር አግኝተን የተለወጥን የሚመስላችሁ ሰዎች አሉ። አረ ባካችሁ፣ አረ ቁም ነገር ነው የያዝነው። ገንዘብ ምናምን የምትሉ ሰዎች አላችሁ። የለም የለም የለም። እንዴ ገንዘቡማ ተሰርቶ ይገኛል እኮ። ህይወት ነው ያገኘነው እኛ። ህይወት፣ ጌታ ምስክሬ ነው። ህይወት ነው ያገኘነው። በቃ በምንም የማይለወጥ ህይወት ማለት ነው። በዛ የተሰበሰበ ክብር ለምን ጉድጓድ ውስጥ አይገባም? በቃ የለም። አሁን ክብር ምናምን የሚሉ ሰዎች የምን ክብር? ክብሬ ኢየሱስ ክርስቶስ ነው። አለቀ። ይሄ ሲገባ ነው ነፃ የምትወጣው ወንድሜ እህቴ፣ ነፃ ውጡ። ለማንም አይዘመርም፣ የሚዘመረው ለእግዚአብሔር ክብር ብቻ። መጽሐፍ ቅዱስ እንደዚህ ይላል። መዝሙረ ዳዊት መዝሙር 9 ቁጥር 11 ላይ በጣም ብዙ ጥቅሶችን ማንሳት እችላለሁ። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብም መካከል አደራረጉን ንገሩ ይላል። ለማን ዘምሩ ይላል? ለእግዚአብሔር ዘምሩ። መዝሙር 30 ቁጥር 4 ላይ ቅዱሳን ሆይ ይላል ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ አመስግኑ። አመስግኑ። ለማንን? እግዚአብሔር። አምልኮ ነዋ። አምልኮ እኮ ነው። ለሚካኤል ዘምሩ የሚል አንድ ጥቅስ እስቲ አምጣ። አንድ ጥቅስ። ለማርያም ዘምሩ የሚል አንድ ጥቅስ። ትውልድ ሁሉ ብፅዕት ይሉኛል ብላለች። አዎ ብፅዕት ናት ብለን እንናገራለን። መዝሙር መዘመርና መናገር ግን የተለያዩ ነገሮች ናቸው። እያዜሙ ከበሮ እየደለቁ እየዘለሉ እየጨፈሩ ልክ በጌታ ደስ ይበላችሁ ተብሎ እንደተጻፈ በማርያም ደስ ይበል እያሉ የሚያስቱ መምህራን እነዚህ የሚያደርጉት እነዚህ መምህራኖች ያስተማሯችሁ የሳቱ ሰዎች ያስተማሯችሁን ትምህርት ይዛችሁ ነው የተቸገራችሁት። እግዚአብሔር የሚናገረው ግን በነቢያቱ በኩል መጽሐፍ ቅዱስ ሙሉውን ስታነቡ መላእክት የተባሉት ቅዱሳን የተባሉት ለእግዚአብሔር ሲዘምሩ እንጂ ለነሱ ሲዘመርላቸው አላየንም። አላየንም። የትኛው ክፍል ላይ ነው ለሙሴ የተዘመረው? የትኛው ክፍል ላይ ነው ለነ አብርሃም የተዘመረው? ተመሰከረላቸው፣ ምን እንዳደረጉ ተወራ እንጂ ዜማ ደርሰው እነሱን ከበሮ ይዘው ሲያመሰግኑ አልነበረም። የሙሴ እህት ማርያም ከበሮ ይዛ ያመሰገነችው እግዚአብሔርን ነው። ማንን ነው? እግዚአብሔርን ነው። ምን ብላ? ዘጸአት 15 ቁጥር 21 ላይ፣ ዘጸአት 15 ቁጥር 21 ላይ አንቺ ከበሮ ይዘሽ አሁን ለሚካኤል ባህሩን የከፈለው ሚካኤል ነው እያልሽ የምትዘምሪ እህቴ እንዴ ስርዓት የለም እንዴ? ገብርኤል ሚካኤል ነው ባህር የከፈለው? መና ያወረደው ሚካኤል ነው? አንተኑ ሚካኤል ዘአውረድከ መና እምላዕለ ደመና ሚካኤል ሊቀ ደብረ ሲና እየተባለ የሚቀርበው ውዳሴና ምስጋና ይሄ ጣዖት አምልኮ አይደለም? የትኛው መጽሐፍ ላይ ነው ለመሆኑ ያነበባችሁት እንዴ? ሚካኤል መና አወረደ የሚል ክርስቶስ እንኳን ሲናገር ከሰማይ እንጀራን ያበላዋችሁ እኔ ነኝ እያለ ነው በሚስጥር ሲነግራቸው የነበረው የዮሐንስ ወንጌል ምዕራፍ 6 ላይ። አሁን ደግሞ በዛ አምሳል እኔው ራሴ እንጀራ ሆኜ መጥቻለሁ የሕይወት እንጀራ እያለ ይነግራቸዋል። ዘጸአት ላይ ማርያም የሙሴ እህት ዘመረች ይለናል። ምን ብላ? ማርያምም እየዘመረች መለሰችላቸው፣ ቁጥር 21 ላይ ዘጸአት 15 በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ። ለማ? ለእግዚአብሔር በክብር ከፍ ከፍ ብሏልና ፈረሱንና ፈረሰኛውን በባህር ጣለ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው እያሉ ከባህሩ ማዶ እግዚአብሔርን ቅልጥ አድርገው በእልልታና በጭብጨባ ያመሰገኑት በመዝሙር ነው። የእስራኤላውያን መዝሙር ለእግዚአብሔር የሚቀርብ ነው። እንደናንተ የባከነ አይደለም። ከጣሪያ በታች የሚቀር አይደለም። የባከኑ መዝሙር፣ የባከነ ዜማ፣ የባከነ ጊዜ፣ የባከነ ድካም፣ የባከነ ጉልበት፣ ጥቅም የሌለው እርባና የሌለው የኢትዮጵያን ችግር መፍታት ያቃተው ለዘመናት እንደውም ችግር ፈጣሪ የሆነ ነው። ለእግዚአብሔር ዘምሩ አለች ከበሮ ይዛ። አንቺ ከበሮ ይዘሽ የምትዩ ለማርያም ዘምሩ ነው። ለማርያም እንዘምራለን። እልህ በቃ የሆነ በደንብ አድርጋችሁ ዘምሩ እንደተባሉ ያስታውቃሉ። እንደዛም ያደርጋሉ። እግዚአብሔርን የጎዱ የሚመስላቸው፣ ወንጌል የጎዱ የሚመስላቸው፣ ኢየሱስን የጎዱ የሚመስላቸው እንደሱ ስትይ ጠላት ነው አብሮሽ የሚያጨበጭበው። ለእግዚአብሔር ሲዘመር ነው ጠላት የሚደነቁረው የሚከፋው። ምክንያቱም የእግዚአብሔር ምስጋና ለመቀማትና ለመውሰድ አስቦ ዙፋን ግልበጣ እኮ ነበር የነበረው። ተጣለ እንጂ የነበረው እኮ ፍላጎት እኮ የእግዚአብሔርን ምስጋና መውሰድ ነው። አሁን አንቺ የምታደርጊው አንተ የምታደርገው ቤተክርስቲያኗ እያስተማረቻችሁ ያለችው ለነ ሚካኤል ለነ ገብርኤል የእግዚአብሔርን ምስጋና ስጡ ብላ ስታስተምር አመቻችታ ንግስ ብላ እንጨት ጠርባ አለዝባ ዘይት ቀብታ ጨርቅ አልብሳ ሚካኤል ወጣልህ፣ ገብርኤል ወጣልህ፣ ተክልዬ ወጡ እልል በሉ፣ እንትን አርሴማ ወጣችላችሁ እልል በሉ ሲባል በግንባር ተደፍተህ ስትሰግድ እሱ የእግዚአብሔርን ምስጋና ለዲያብሎስ እየሰጠህ ነው። ለዲያብሎስ እየሰጠህ ነው። እራሷ ማርያምስ መላእክቱም ይዘምራሉ፣ ማርያም ራሷ ትዘምራለች። ሉቃስ ወንጌል ምዕራፍ 1 ላይ የምናገኘው እኮ የማርያም መዝሙር ተብሎ ነው የሚጠራው። የማ መዝሙር? የማርያም መዝሙር። ምን ብላ የዘመረችው? ነፍሴ ጌታን ታከብረዋለች። በዜማ ቢሆን ነፍሴ ጌታን ታከብረዋለች እያልኩ ትዘምሯል። ዜማው እዚህ ላይ ስላልተጻፈ ይሄ እኮ መዝሙር እኮ ነው። ማርያም የዘመረችው በመንፈስ ቅዱስ ሆና እንዴ ያበሰራትን ገብርኤልን እኮ አይደለም እዚህ ጋር እኮ የምታመሰግነው። አረ ወገኔ ጆሮህን ክፈት፣ ጆሮህን ክፈት ወገኔ። ማርያም እኮ ገብርኤል መጥቶ አብስሯታል። አንቺስ አላየሽው? ለሷ እኮ ለማርያም እኮ በአካል ተገለጠላት ይላል። በሰው ቁመና ተገልጦ ነው ያናገራት። መላእክት እንደ ጎልማሳ ሆነው ይገለጣሉ ይገለጣሉ። በዚሁ በሉቃስ ወንጌል ሁለት ጊዜ ገብርኤል ተገልጧል። ሁለት ጊዜም ግን ለዘካርያስም ሲገለጥ ለማርያምም ሲገለጥ ሲታያቸው ሃሌሉያ እያሉ ለገብርኤል አይደለም ምስጋና ያቀረቡት። ዞር አለ እሱም ምስጋና ወደ እግዚአብሔር፣ ዕጣኑም ወደ እግዚአብሔር። ዘካርያስ አለቀ፣ ወደ እግዚአብሔር። ሚካኤል ገብርኤልን ልጠን ትንሽ አላለም። የለማ እንዲህ አይነት አገልግሎት። መልእክተኛ ነው፣ ወታደር ነው ገብርኤል፣ ወታደር፣ የሰማይ ወታደር። ማርያም ገብርኤል መጥቶ ተገልጦ አናግሯት ወንድ ልጅ ትወልጃለች ብሏት፣ ቀጥሎ ገብርኤል አበሰረኝ የሚል መዝሙር አለም የዘመረችው። ገብርኤል አበሰረኝ ምናምን የሚል አይደለም። ተገለጠልኝ። እንዴ እናንተ ቢገለጥላቸው እነዚህ ሰዎች እኮ አያኖሩንም እኮ። መላእክትን ቢያዩ እኮ አያኖሩንም፣ አያኖሩንም። ያዩት እኮ ለእግዚአብሔር ነው ምስጋና ያቀረቡት። ወይ ጉድ! ተገለጠልኝ የሚል ነበር እንደውም የሚዘምሩት። በቃ ይሄ የመላእክትን አምልኮ እየወደዱ ይላል ጳውሎስ። የመላእክትን አምልኮ እየወደዱ የማይገባን በመፈለግ እየወደዱ አይደል የሚለው። እስቲ ላውጣው እንደውም ቆይ ጥቅሱን በደንብ እንድናነበው። የሚገርም እኮ ነው። ማርያም የዘመረችው ምን ብላ ነው?
እሷ የዘመረችው ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። አቤት የዛሬው ንግስ፣ አቤት አቤት ተክለ ሃይማኖት እኮ ከበሩ፣ ሚካኤል ከበረ እያልክ ትመለስ። ያልታደለ ትውልድ። እግዚአብሔር ከበረ ነው የሚባለው። እግዚአብሔር ነገሰ ክብርንም ለበሰ። ዳዊት እንዳለው እግዚአብሔር ነግሰ ስብሐቲሁ ለብሰ። እግዚአብሔር ነገሰ ክብርንም ለበሰ ነው የሚለው። የሚነግሰው ቤት በመንፈሳዊው ዓለም ቤተክርስቲያን የእግዚአብሔር አካል ናት፣ የኢየሱስ ክርስቶስ አካል ናት። በቤተክርስቲያን ውስጥ ሊነግስ የሚገባው ራስ የሆነው ኢየሱስ የእግዚአብሔር ልጅ ብቻ ነው። አለቀ። ሌላ ራስ ካስቀመጥክ ይሄ በጣም ትልቅ ስህተት ነው። በጣም በጣም። ለዚህ ነው ቅዱስ ጳውሎስ የመላእክትን አምልኮ እየወደዱ የሚለው። እስቲ ቆላሲስ ምዕራፍ 2:18 ላንብብላችሁ። ቆላሲስ 2:18 የሚገርም እኮ ነው። እግዚአብሔርን ማክበር የተሳነው ትውልድ ነው። እንዲህ ይላል ቁጥር 18 ላይ፣ ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ወደ ኢየሱስ ትውልዱ መጠጋት ያቃተው የመላእክት አምልኮ ላይ ተዘጋ። በቃ አይኑ ቀረ፣ ተዘጋ። እዚህ ላችኋል ኢሳይያስ እግዚአብሔርን ኦዚያን በሞተ በአመቱ ከፍ ባለና በረጅም ዙፋን ላይ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበረ። ከጯሂው ድምጽ የተነሳ እስኪናወጥ የመድረኩ መሰረት እስኪናወጥ ድረስ ያመሰግኑ ነበረ። ቅዱስ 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 እያሉ ያመሰግኑ ነበረ። ማን? መላእክት ራሳቸው። ከዛ በኋላ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፉም እየበረረ ቅዱስ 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 እያለ ያመሰግን ነበረ። መላእክት ኢሳይያስ የተገለጠለትን ራእይ እያየ ዙፋኑን ትቶ የመላእክቱ አምልኮ ላይ ፊቱን ሲያተኩር አይኑን ሲተክል ፊቱን ሸፈነበት። ፊቱን ሸፈነበት። መታየት ያለበት ጌታ አለ ከፊት፣ ከፍ ባለ ዙፋን ላይ የተቀመጠው እሱ አለ። እኛን ሳይሆን በዙፋኑ ላይ ያለውን ተመልከት ሲሉት እኮ እኛን ሳይሆን የከበረውን በዘመናት ሁሉ ከፍ ያለውን እግዚአብሔርን የዘላለምን ንጉስ ተመልከት ሲለው እኮ መላእክት ራሳቸውን ከልለው እግዚአብሔርን ነው የሚያሳዩት። የመላእክትን አምልኮ እያየህ መላእክት አምልኮ ላይ ቀረህ ወገኔ፣ ቀረሽ እህቴ። ተገላገይ፣ ከዚህ ተገላገይ። ነፃ መውጣት ያስፈልጋል። መላእክትን መውደድ ሌላ ጉዳይ ነው። ለመላእክት ግን ቀን ሰይሞ አምልኮ እያመለኩ እንደዚህ ባለ ስርዓት ይሄ ጣዖት አምልኮ ነው። ቅዱሳን መላእክትን እንወዳለን። የተፈጠሩበትን ዓላማ እናውቃለን። መጽሐፍ ቅዱስ ስለ መላእክት ይናገራል። እግዚአብሔር የፈጠራቸው ፍጥረታት ናቸው። ሰዎችም እግዚአብሔር የፈጠራቸው ናቸው። በአዲስ ኪዳንም በብሉይ ኪዳንም ያሉ ቅዱሳን ተብለው የሚጠሩ እንደኛ ቅዱሳን ነን እኛ። ክብር ለእግዚአብሔር ይሁን። የሞተውን ማጽደቅና መቀደስ በህይወት ያለውን መኮነን የኢትዮጵያውያን ባህሪ ነው። ይሄ ወደ ሃይማኖትም ውስጥ ገብቷል። ሁሌ የሞተ ነው የምታመሰግነው ምድሪቱ፣ የሞተ ብቻ። ያለፈ ዘመን አመስጋኝ ህዝብ ነው። ያለፈ ስርዓት ናፋቂ ህዝብ ነው። የሞተውን ነው ታቦት ቀርጸው የሚያመሰግኑት። እዚህ እርስ በርሱ ይባላል። የሞተውን ቅዱስ ይላል፣ በህይወት እያለ መከራ የሚቀበለውን ግን እየገፋ ወደ መቃብሩ ያደርሰዋል። ከሞተ በኋላ ቅዱስ ሊለው ማለት ነው። መላእክትን መውደድ ሌላ ጉዳይ ነው። እናውቃለን፣ እንወዳለን። ነገር ግን አንዘምርም ለመላእክት፣ ለዘማሪዎች አንዘምርም። ይሄ የስህተት ትምህርት ነው። ራስ ወደ ሆነው መጠጋት ትፈልጋላችሁ? ራስ ወደ ሆነው አይጠጉም አለ። እነዚህ የመላእክትን አምልኮ የሚወዱ ሰዎች ራስ ወደ ሆነው ወደ ኢየሱስ ማደግ አይሆንላቸውም። ከባድ ነው የሚሆንባቸው። ኢየሱስ ሲባል ራሱ ይከብዳቸዋል፣ ይቀፋቸዋል። ራስ ወደ ሆነው ማደግ ከፈለግሽ ከእንደዚህ አይነት የመላእክት አምልኮ ኮተት ውስጥ ነፃ መውጣት ያስፈልጋል። ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። ማደግ የሚችለው ህዝቡ የሚያድገው ራሱ የሆነውን ኢየሱስን ሲያውቅ ነው፣ ሲገናኝ ነው። ጅማት ከዛ ምግብ የሚቀጥለው ወንጌል እየተመገበ የሚያድገው ሙሉ ሰው ወደ መሆን የሚበቃው ሲማር ነው፣ ወንጌል ሲያውቅ ነው። አለቅም ብሎ የሙጥኝ ብሎ የስተትን አሰራር ይዞ መኖር ለማንም አይጠቅምም። ስለዚህ ማርያም የዘመረችው ራሱ ለእግዚአብሔር ነው እያልኳችሁ ነው። ማርያም ብጽዕት አይደለችም ወይ? ብጽዕት ናት። መላእክት እግዚአብሔር የፈጠራቸውና ያከበራቸው አይደሉም ወይ? ያከበራቸው የፈጠራቸው ናቸው። አገልግሎታቸው በመጽሐፍ ቅዱስ የታወቀ ነው። አሁን እያወራን ያለነው መዝሙር ለመላእክት ይቀርባል ወይ በሚለው ላይ ነው። አይቀርብም፣ አይቻልም። ይሄንን ዳዊት አላደረገውም። ይሄንን በመጽሐፍ ቅዱስ ውስጥ የምናያቸው ሰዎች አላደረጉትም። አለቀ። ስለዚህ መዝሙር ለማን ይቀርባል? መዝሙር ለእግዚአብሔር ይቀርባል። ማን እንደተናገረው? ራሱ ክርስቶስ ኢየሱስ እንደተናገረው። አብ የሚፈልገው በእውነትና በመንፈስ የሚገዙለትንና የሚያመልኩትን ነው። እንደዚህ ይላል የዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 23 ላይ እንዲህ ይላል። ሴቲቱ ውሃ ልትቀዳ ወደ ያዕቆብ የውሃ ጉድጓድ የመጣችውን ሳምራዊቷን ሴት ክርስቶስ ሲያስተምራት እንዲህ አላት፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና ይሻል። የሚሰግዱለትን በእውነትና በመንፈስ ነው። እውነት ምንድነው ወገኖች? እየቆረቆረሽ አሁን እህቴ ጥያቄውን ያነሳሽልኝ እህቴ እየቆረቆረሽ ሄደሽ ለምን ትሰግጃለሽ? ለምን ትዘምሪያለሽ? እዛ ለምን ህሊናህን እየቆረቆረ ለምን ትሰግዳለህ? ለምን ትዘምራለህ? ሄደ እውነት ስላልሆነ እኮ ነው የሚከነክን። መጽሐፍ ቅዱሳዊ ስላልሆነ ነው የሚቃወም። የእግዚአብሔር መንፈስ ይቃወማል። ዓለምን የሚወቅስ የእግዚአብሔር መንፈስ አለ። ይወቅሳል፣ ይወቅሳል። እውነት ያስፈልጋል። እግዚአብሔር ብቻ አምላክ ነው ተብሎ ነው የሚዘመረው የሚሰገደው። የሚዘመረው ማለት የሚመለከው ማለት ነው። አምልኮ ነው። ስግደትም አምልኮ ነው። መዝሙርም አምልኮ ነው። ጾምም አምልኮ ነው። ጸሎትም አምልኮ ነው። መገዛታችንን ለእግዚአብሔር የምንገልጥባቸው ነገሮች ናቸው። አብ የሚፈልገው በእውነትና በመንፈስ እየደረብክ አትሰግድለትም ለአብ። እዚህ ጋር ለመላእክት እዚህ ጋር ለእሱ አትሰግድለትም። አይሆንማ። በእውነትና በመንፈስ ነው የሚሰገደው፣ ሳትቀላቅል። ጣዖት ቤትና ቃልቻ ቤት በተንበረከክበት ጉልበት መጥተህ ለእግዚአብሔር ቤት አትንበረከክም። አይሆንም። ለማንም ከየት እንደመጡ ለማይታወቁ ወፍ ዘራሽ ታሪክ ባለ ታሪኮች በዘመርክበት አፍ እዚህ ጋር መጥተህ ደግሞ ለእግዚአብሔር አትዘምርም። አይሆንማ። በእውነትና በመንፈስ የሚሰገድለትና የሚመለክ አምላክ ነው። እውነት መኖር አለበት ህሊና ውስጥ። እግዚአብሔር ብቻ መዝሙር ይገባዋል፣ እግዚአብሔር ብቻ አምልኮ ይገባዋል የሚል በዚህ እግዚአብሔር ምስክሬ ነው። በጣም ነው ውስጥ የሚቃጠል። በጣም እግዚአብሔር ይሄንን እሳት ስለጨመረ ክብር ለስሙ ይሁን። ለስሙ የሚሆነውን ምስጋና ሰዎች እንዲያመሰግኑ ምድርን በእግዚአብሔር ቃል እንድገስጽ ጸጋ ስላበዛ ሃሌሉያ። ለአጋንንት የሚሰዉ አሉ፣ ለጠንቋይ የሚሰዉ አሉ። ምንድነው ልዩነቱ? Tell me። ለአንድ መልአክ መዘመርና ለአጋንንት ወይም ደግሞ ጠንቋይ ቤት ሄዶ መንበርከክ ልዩነቱ ምንድነው? አንድ እኮ ነው። በቃ ባለፈው እንዳልኳችሁ ኢሬቻና መስቀል በዓል አንድ እንደሆነ ማለት ነው። በቃ ጠንቋይ ቤት ሄዶ የሚሰግድና ለአንድ መልአክ የሚዘምር ሁለቱም አንድ ናቸው። የጠንቋይ ማህበርተኞች ናቸው። አለቀ። ምንም ሌላ መፍትሄ የለውም፣ ፍቺ የለውም። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እንዲህ አይነቱን ነው የሚሻው እግዚአብሔር አብ። እግዚአብሔር መንፈስ ነው፣ የሚሰግዱለትን በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። መንፈስ ለሆነውና በሁሉ ቦታ ለሞላው ለእግዚአብሔር ክብር ሰዎች መዘመር አለባቸው።
ለማ? ለእግዚአብሔር። ሃሌሉያ። እንደዚህ የሚል ቃል አለ። አቤቱ ድንቅ የምታደርግ አንተ ታላቅ ነህና አንተም ብቻህን ታላቅ አምላክ ነህና። ብቻህን ታላቅ ተደርቦ አይመለክም ወገኖቼ። እግዚአብሔር ከነ ሚካኤል ጋር ከነ ገብርኤል ጋር ተደርቦ አይመለክም እግዚአብሔር። አረ እባካችሁ ህሊናችሁን አሰሩት። እግዚአብሔር እኮ ብቻውን አምላክ ነው። መላእክት ሳይፈጠሩ፣ እኛ ሳንፈጠር፣ ሰማይ ምድር ሳይፈጠር እግዚአብሔር አምላክ ነው። እግዚአብሔር ንጉስ ነው። እግዚአብሔር የሚመለክ አምላክ ነው፣ የሚፈራ። ስለዚህ መዝሙር 86 ቁጥር 10 ላይ አቤቱ ድንቅ የምታደርግ አንተ ታላቅ ነህና አንተም ብቻህን ታላቅ አምላክ ነህና ምስጋና ይገባሃል። ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 37 ቁጥር 16። ትንቢተ ኢሳይያስ ምዕራፍ 37 ቁጥር 16 አቤቱ በኪሩቤል ላይ የምትቀመጥ፣ አቤቱ በኪሩቤል ላይ የምትቀመጥ የእስራኤል አምላክ የሰራዊት ጌታ ሆይ አንተ ብቻህን የምድር መንግስታት ሁሉ አምላክ ነህ። አንተ ምን ብቻህን የምድር መንግስታት ሁሉ አምላክ ነህ። ሰማይና ምድርን ፈጥረሃል። ምስጋና የሚገባው ለዚህ ነው። ብቻውን ነው እግዚአብሔር የሚመሰገነው። ሌላ መቀላቀል አያስፈልግም። በቃ ጌታ በተፈተነ ጊዜ በማቴዎስ ወንጌል ምዕራፍ 4 ላይ፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ምን አለው? ወድቀ ብትሰግድልኝ ይሄንን ሁሉ ብርና ወርቅ ላንተ እሰጥሃለሁ ብሎ ዲያብሎስ ሲፈትነው ጌታ ኢየሱስ ምን አለው? ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል። ለእግዚአብሔር ብቻ ስገድ፣ እሱን ብቻ አምልክ ብቻ። ሃሌሉያ። እንመጣለን ደግሞ እዚህ የስግደት ጥያቄ ስላለ ሁለተኛው ጥያቄ የጸጋ አክብሮትና የአምልኮ ስግደት ልዩነቱ ምንድነው የሚል ተጠይቄ ያለው እሱን እንመጣበታለን። መዝሙሩም ስግደቱም ጾሙም ጸሎቱም ለማን ነው የሚቀርበው? ለእግዚአብሔር ነው። ስለዚህ specially ወገኖቼ ብቻውን ለተፈራ ብቻውን አምላክ ለሆነ ለእግዚአብሔር መዝሙር መቅረብ አለ። ስብሐት ለእግዚአብሔር በሰማያት፣ የሉቃስ ወንጌል ምዕራፍ 2 ላይ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ምስጋና በአርያም በሰማይ ለእግዚአብሔር ይሁን፣ በምድርም ለሰው ልጆች ሁሉ መልካም ፈቃድ በጎ ፈቃድ ብለው በክርስቶስ ልደት ጊዜ ከሰማያት የወረዱት ብዙ መላእክት ለእግዚአብሔር አምልኮ ስግደት መዝሙር አቀረቡ ይለናል መጽሐፍ። እራሳቸው መላእክቶቹ ምንድን ናቸው? አመስጋኞች ናቸው፣ ዘማሪዎች ናቸው። ስለዚህ መዝሙር በሙሉ ተጠቅልሎ ለማ ብቻ? ለእግዚአብሔር ብቻ። ለማ ብቻ? ለእግዚአብሔር ብቻ፣ ለኢየሱስ ብቻ። ክብር ምስጋና ለስሙ ይሁን። በሶስትነት ለተገለጠው ለአንድ አምላክ ለእግዚአብሔር ብቻ ይገባዋል። ይሄ ነው መልሱ፣ ይሄ ነው። ስለዚህ ለመላእክትም ለሰዎችም የታቦት ተቀርጾ ስም ተሰይሞ ቀን ተቀጥሮ የሚመለክ አምልኮ የሚዘመር ነገር በሙሉ እግዚአብሔርን የሚያስከፋ እንደሆነ አውቃችሁ ከዚህ ራሳችሁን እንድትቆጥቡ በጌታ ፍቅር አሳስባለሁኝ። ቁጣን ያመጣል። የእግዚአብሔርን መለኮታዊ ቁጣ የቁጣውን ሰይፍ እንዲመዝ ያደርገዋል። ስለዚህ አንተ ሰይጣን ነው ያለው። አንተ ሰይጣን ዞር በል ከዚህ፣ ለእግዚአብሔር ስገድ። ለእግዚአብሔርም ለመላእክትም ስገጂ የሚሉሽ ሰዎች አንተ ሰይጣን ነው የሚባሉት። እመጣበታለሁ በኋላ ስግደቱ ላይ ስገባ። ሁለተኛውን ጥያቄ እንመልከት። የጸጋ የአክብሮትና የአምልኮ ስግደት ልዩነቱ ምንድነው ብላ የጠየቀች ደግሞ አለች። የጸጋ የአክብሮትና የአምልኮ ስግደት ልዩነቱ ምንድነው? መጀመሪያ ጥያቄውን ራሱ ስንመለከት ጤነኛ አይደለም ማለት ስለሚባሉ ነው እንጂ ይሄንን ያለችው የጸጋ የአክብሮት፣ የአምልኮ የሚባል ስግደት የለም። የአምልኮ ብቻ ስግደት አለ። የአምልኮ ብቻ። ስለዚህ በምድር ላይ ሰውን አክብረን ግንባራችንን ምናምን ዝቅ አድርገን እሱ ኢትዮጵያዊ ባህል። ሌሎችም ጃፓንም ሀገር ብትሄዱ ቻይናም ሀገር ብትሄዱ ያደርጋሉ። ለሰውየውም ያደርጋሉ፣ ላስቀመጡት ቦርጫም ሰውዬም እንደዚህ እያሉ ነው የሚገቡት፣ እንዲህ እያሉ ነው የሚገቡት። በቃ ስግደት ግን ምንድነው ነው? በቅድሚያ ስግደት የሚለው ሲገባን የጸጋና የአክብሮት የሚባለውን እንተዋለን፣ እርግፍ አድርገን ማለት ነው እንተዋለን። በቃ ሰው የእግዚአብሔርን ማንነት ሲረዳና የእግዚአብሔርን ትልቅነት ሲያምን ለአምልኮ በጣም ጠንቃቃ ይሆናል። በጣም በጣም ይሳቀቃል። ሌሎች ነገሮች ጣልቃ እንዳይገቡ ተጠንቅቆ ነው ምስጋና የሚያቀርበው። በቃ ቀይጦ አያቀርብም። የኤሊ ልጆች የተቀጡበት አምልኮ ውስጥ የሰውን ስንፍና አስገብተውት ነው። የእግዚአብሔርን ክብር ከሌሎች ጋር አቆራኝተው ሲመለከቱ እግዚአብሔር አይወድም ይሄንን። በቃ ስግደት አንድ ነው። የጥንት አባቶችም ስለ ስግደት ሲያስተምሩ በተለይም በኦርቶዶክስ ውስጥ ከመበከሏ በፊት ማለት ነው፣ ከመበከሏ በፊት እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ ምን ማለት ነው? ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በአካል ሶስት ሲሆኑ በመለኮት አንድ ለሚሆኑ እሰግዳለሁ እያሉ ይጸልዩ ነበር። እነ ዘርዓ ያዕቆብ ጉደኛው ትውልድ መጥቶ ከመበከሉ በፊት ማለት ነው። ለእግዚአብሔር ብቻ አንዲት ስግደት። ስንት ስግደት? አንዲት ስግደት። ቤተክርስቲያንም አንዲት ናት ነው የሚሉት። አንዲት ቤተክርስቲያን ብለው ነበር የሚያምኑት። አሁን የሀገሬ ኦርቶዶክሳዊ ሌላው በሙሉ ቤተክርስቲያን አይመስለውም። ሊያውም እንደዚህ ተጨማልቆ ተቀላቅሎ ያለ ነገር ይዘው ሌሎቹ አብያተ ክርስቲያናት ወንጌል የሚያስተምሩ ንጹህ አምልኮ ለእግዚአብሔር የሚያቀርቡ ሰዎችን የሚተቹ ናቸው ደፍረው። ሚካኤልን እንደ እግዚአብሔር እያከበረ፣ ገብርኤልን እያከበረ፣ ቀን ሰይሞ ታቦት ቀርጾ ጣዖት እያመለከ ሌሎችን ደግሞ እናንተ እኮ ትክክል አይደላችሁም የሚል ማለት ነው። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት አሉ። በቃ የራሳቸውን ጉዳይ ትተው ሰው በጓዳ የሚያቦኩ ማለት ነው። እንዴ እኔ እኮ ሸክም ስላለኝ ነው የምናገረው። ያደግኩበት ቤት ስለሆነ ነው የምናገረው። ዝም ማለት እኮ ይቻላል። Careless መሆን ይቻላል። እሱ ማለት selfish ነት ነው። ሰው ከዳነ በኋላ የራሱን ድህነት ብቻ ይዞ መኖር ይችላል። ማንም አይፈርድብኝም። እኔ ከዳንኩኝ ክርስቶስ ኢየሱስ ጌታዬ ነው፣ በቃ ድኛለሁ፣ አርፌ እኖራለሁ ማለት ይችል ነበር። ውስጤ የተቀመጠው የእግዚአብሔር እሳትና ወንጌል ግን ዝም እንድል አያደርገኝ። መናገር አለብኝ። ተናገር ይለኛል የእግዚአብሔር መንፈስ። አንተ ድነሃል፣ ሌሎቹ እንዲድኑ ተናገር ይለኛል። በቃ ስለዚህ ነው የምናገረው። አንቺ ንብረትሽን፣ ኪስሽን፣ ቤትሽን በሙሉ ሙጥጥ አድርገው በሚካኤልና በገብርኤል ስም እየመጡ እንደሚበሉሽ ቄሶች እየተበላሉ መኖር ይቻላል እኮ እንዴ። ገንዘቡ ያለው እዛ ነው። ዛሬ ተክልዬ ነው ነገ ሚካኤል ነው እያለ አምጪ የሚልሽ እንደሱ እኮ መኖር ይቻላል። እኔ እንደዛ አላደርግም። አሁን ድኛለሁ በክርስቶስ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ጌታ ጤና ሰጥቶኛል፣ ሰርቼ እበላለሁ። አለቀ። መዘላበድ ይቻል ነበር እኮ። ነገር ግን ህይወት እንዲበዛላችሁ ነው ክርስቶስ የመጣው። እሱን እውነት ልነግራችሁ እወዳለሁ። ስለዚህ ስግደት አንድ ነው እንጂ ሶስት አይደለም። ይሄ የነዘበነ ቴዎሎጂ ይባላል። የነዘበነ፣ የነ መምሬ ሽርሽር፣ የነ መምሬ ጲላጦስ ንግግሮች ናቸው እነዚህ። እንዴ በ action ሁሉ ሲያሳዩ በቃ በ action አንድ ጊዜ የሆነ ቪዲዮ ላይ እንደዚህ ዝቅ ብላችሁ የአክብሮት እንደዚህ ጉልበታችሁን ትንሽ ወረድ አድርጋችሁ የጸጋ እያለ ሲያሾፍ አይቼዋለሁ። ሲያሾፍ እግዚአብሔር ይፈውሰው በእውነት። ይሄ ህዝብ ሁሉ እየሳተ ያለው እንደዚህ ባሉ የሳቱ ሰዎች ነው እየሳተ ያለው ህዝቡ። በቃ ድራማ ይሰራል። በቃ አንገትን ጎንበስ አድንኖ ይባላል። ከዛ ደግሞ አስተብርኮ እያለ በቃ በኮ አንድ ነው ስግደት። አንድ አምላክ አለ፣ አንድ ስግደት አለቀ። 30 አይነት ነገር እየፈጠሩ መጽሐፍ ቅዱስ ላይ የሌለ የቱ ጋር ነው ለመሆኑ የጸጋ ስግደት የሚለው? እስቲ ንገሩኝ። እህቴ አንቺን ያስተማሩሽ ይሄ የተጣመመ ቴዎሎጂያቸውን ነው፣ እንዳትሰሚ። የጸጋ የሚባል ስግደት የለም በመጽሐፍ ቅዱስ ላይ። ማን ነው የጸጋ ስግደት የሰገደው? ጸጋ ማለት ለተሰጠው ሰው የማይገባ ማለት ነው። ጸጋ ለምሳሌ እኛ በጸጋው ድነናል ብለናል አይደል? በጸጋው ዳንኩኝ ስል እንዲሁ በነፃ ማለት ነው። ግን ለማይገባ ኃጢአተኛ ለሆነ ሰው የእግዚአብሔር ጽድቅ ኢየሱስ እንደዚሁ በነፃ ተሰጠው ማለት አይገብ he didn't deserve it but አግኝቶታል፣ ተቀብሎታል ከእግዚአብሔር እጅ። ጸጋ ማለት ነው እንዴ? ጸጋን የሚሰጥ ደግሞ ማን ነው? እግዚአብሔር ነው። ጸጋን የሚሰጥ አምላካችን እግዚአብሔር። አንቺ ወይም አንተ የጸጋ ስግደት እንዴት ነው ነገሩ? ከትርጉሙ ስንነሳ እኮ በጣም ነው confused እኮ የሚያደርገው ወገኖቼ። በጸጋ ዳንን እንጂ እንላለን እንጂ የጸጋ ስግደት ለሰዎች አንሰጥም። በጸጋ ድነናል። በጸጋ የዳነ ሰው ያዳነውን በጸጋ ያዳነውን ጌታ ያከብራል እንጂ ለሌላ ሰው ስግደት ይሰጣል? ለሌላ በጸጋ ለዳነ ኃጢአተኛ ለነበረ ሰው ስለ ክርስቶስ ሰምራ እንነጋገር እንዴ? ስለ ክርስቶስ ሰምራ ገና መዳናቸውንና አለመዳናቸውን ያላረጋገጥናቸው ሰዎች ክርስቶስ ኢየሱስን አምነው ነው የሞቱት ወይስ ሳያምኑ ነው የሞቱት የሚለው እንኳን ገና ጥያቄው አልተፈታም። እከሌ ቅዱስ ነው እከሌ ሰማዕት ነው እያሉ የሚደረድሯቸው ፎቶዎች ማለት ነው። እነዛ ሁሉ ሰዎች ጌታን ተቀብለዋል፣ ድነዋል፣ አምነዋል። እንደውም የክርስቶስ ሰምራን ታሪክ ሰሞኑን ስመረምር ሰው ገላ ነው ጨፍጭፋ ከሀገር የጠፋችው የሚል እንትን አገኘሁኝ። እንደውም ሰው እንክት አድርጋ ገላ ነው አሉ። እንዴ! ከዛ ጣና ሐይቅ ውስጥ ተዘቅዝቃ አሳ ምናምን እያለፈ እያሉ ይቀልዳሉ። አስራ ምናምን ዓመት ሰው ተዘቅዝቆ ውሃ፣ ምን አይነት ኮተት ነው ግን በእግዚአብሔር? እንዴት አይነት ወንጀል ነው ህዝቡ ላይ የተሰራው እንዴ? ጸደቁ ተቀደሱ እንኳን የሚባሉት በምንድን ነው? ዳኑ እንኳን ብንል በእግዚአብሔር ልጅ በኢየሱስ ክርስቶስ ጸጋ ነው። በጸጋው ነው ሰው የሚድነው። ጳውሎስ እንዳለው በእኔ ስራ እንደማልድን አውቃለሁ፣ ትምክህት የለኝም። ለሞት ከተሰጠ ከዚህ ማንነት ማን ያድነኛል የሚል ሰው። ስለዚህ እኛ ከሰራነው ከስራችን የተነሳ ሳይሆን እንዲሁ በጸጋው የእግዚአብሔር የምሕረቱ ባለጠግነት እንዲታወቅና እንዲታይ ከኃጢአተኞች ዋና የሆንኩት እኔን አዳነኝ እያለ ነው የሚናገረው። የዳኑትና የመሰከሩት እንኳን በጸጋው ነው የዳኑት። በጸጋ ለዳነ ሰው የጸጋ ስግደት ይሰገዳል? እውነት እንነጋገርና ይሄ መሳት አይደለም፣ ይሄ ወንጀል አይደለም። ስግደት ለመሆኑ ለሌላ አይሰጥም። ይኸው ሰውየው እግዚአብሔርን በመንፈሱ ነው የሚያስበው። ጉልበቱን መሬት አስነክቶ ግንባሩን መሬት አስነክቶ ሲነጠፍ የእግዚአብሔር ክብር ገብቶት መሆን አለበት። ያንን ባደረገበት በዛው ጉልበቱ ደግሞ ለሌላ ፍጡር መንበርከክ የለበትም። ይሄ እኮ አመንዝራነት ነው። የአምልኮ አመንዝራነት ማለት ይሄ ነው። እስራኤላውያን በእኔ ላይ እስራኤል አመንዝራለች እያለ እግዚአብሔር እንዲናገር ያደረገው የፍቺዋን ጽሕፈት ለእስራኤል እሰጣለሁ፣ ፈትቻታለሁ፣ 80 ቀድጃለሁ ቢለው እግዚአብሔር አምልኮ ለእግዚአብሔር በተንበረከከችበት ጉልበት ለጣዖታት በተራራ ላይ መስገጃዎች ላይ ስትንበረከክ እንዲህ ይላታል እግዚአብሔር እስራኤልን፣ ተመልከቺ ወደ ተራሮች ያልተጋደምሽበት ስፍራ ወዴት አለ ይላታል እግዚአብሔር እስራኤል። ህዝቡን እኮ ነው የሚናገር። ያልተጋደምሽበት ስፍራ የታለ? ከሚያልፈው ከሚያገድመው ጋር አመነዘርሽ ይላል። ምን ማለቱ ነው? ለእግዚአብሔር ለሱ ብቻ የሚሆነውን አምልኮ ከረዳቸው ካዳናቸው በኋላ ለነ በዓል ፐራሲም ለግብፃውያን ጣዖታት ለነ በዓል እየተንበረከኩ በተራራ ስርና በዛፍ ስር ሲያጎበድዱ አይቷቸው ነው እግዚአብሔር የፍቿን ጽሕፈት ሰጥቻታለሁ ያለው። ይሄ ነው አመንዝራነት እያልኩ ነው። ለማያየው ነገር መስገድ የለበትም ሰው። ለማያየው እግዚአብሔር ብቻ ነው የሚሰግደው። በመንፈስ የተባለውም ለዚህ ነው። በመንፈስ ሲያመልክ የእግዚአብሔርን ሁሉን ቻይነት፣ ክርስቶስ ለሱ የከፈለለትን ዋጋ፣ የመስቀሉን ውለታ፣ እግዚአብሔር ፍጥረታትን የፈጠረበትን ድንቅ ችሎታውን፣ እሱን ያዳነበትን ጥበቡን፣ ክርስቶስ የመጣበት መንገድ፣ የከፈለው ዋጋ እየታየው በዓይነ ሕሊናው መስገድ አለበት። ካለበለዚያ ስዕሉ ከፊት አስቀምጦ የሆነ ክንፍ ያለው ሰውዬ፣ አንዳንዴ ጸጉሩ አጠር ያለ፣ አንዳንዴ ረዘም ያለ፣ አንዳንዴ አይኑን ያፈጠጠ፣ አንዳንዴ ለመሳቅ የሞከረ፣ አንዳንዴ ልጅ ይዛ ፈገግ ያለች ማርያም፣ አንዳንዴ ደግሞ በቁጣ የተሞላች የማርያም ስዕል እያሉ እየለጠፉ በዛ ስር በተንበረከክሽ ቁጥር ያ ስግደት ከስዕሉ ጀርባ ለተቀመጠው ይህንን ክፉ ትምህርት ለትውልዱ ላስተማረው ለአጋንንት መንፈስ ነው የምትንበረከኪው። ለአጋንንት መንፈስ ነው በቃ። ሰሞኑን እንደውም ያነበብኩት ተአምረ ማርያም ላይ ነው። የክርስቶስ ሰምራ ታሪክ ላይ መሰለኝ። አንድ ጊዜ ሽንኩርት በልታ ሴትየዋ ሽንኩርት በልታ ስዕሉን ልትስም ወደ ስዕሉ ጠጋ አለች። የማርያምን ስዕል ልትስም ማለት ነው። ሽንኩርት በልታ፣ ነጭ ሽንኩርት በልታ። ወይኔ ትውልዱ ተጫወቱበት። ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ። እና ስዕሉን ልክ ተጠግታ ልትስመው ስትል ስዕሉ ድምጽ አወጣ። እጇን እንዲያርጋ አፍሽ ይሸታል እንዳትስሚ፣ አፍሽ ይሸታል ሽንኩርት በልተሽ ነው የመጣሽው ብላ ተናገረች ስዕሏ። አቤት አቤት! አሁን ሰው ለስዕል ቦታ እንዲሰጥ እኮ ይሄንን የመሰለ ውሸት ዋሽቶ ሰውን በቃ ይሰማል። በቃ እውነት መስሎት በቃ post አደርግላችኋለሁ እንትኗ ላይ እንድታዩት በኋላ። ስዕል ፊት ከሰገድሽ ስግደቱ ለዲያብሎስ ነው የቀረበው። ለዲያብሎስ ምንም አይታስ በመንፈስ ነው፣ በቃ በመንፈስ ነው። ቃል ተነግሮሃል፣ ቃሉ ውስጥሃል ይኖራል። የእግዚአብሔር ቃል ያለው ባዶ አይደለም። ተጨማሪ ምንም ስዕል አያስፈልገውም። እግዚአብሔር የተናገረው ቃል አለ። ያንን ቃል እያሰላሰልክ መስገድ ነው፣ አለቀ። ለእግዚአብሔር ክብር ትሰጣለህ፣ ትዘምራለህ። Connect ስታደርግ ይሰማል ከእግዚአብሔር መንፈስ ጋር። ለሚካኤል ስትሰግድ connect አያስፈልግ የለውም። በቃ ምንም ጣዖት አምልኮ ነዋ። ለገብርኤል ሰገድኩ ስትል ምንም connection የለህም። እርግማን ነው ይሄ፣ እርግማን ነው። ለከሊት ለምትባል አርሴማ ሰገድኩ ስትተደፋው ስትይ እዛው ከስዕሉ ጀርባ ያለው ነው የሚያንቅሽ። ላይድን ቤትሽ የተፈታ ሆኖ ይቀርልሻል። ላይድን ደግሞ ይሄንን መልእክት የምትሰሙና ድጋሚ የምታደርጉ ሰዎች እግዚአብሔር ይመታል። እግዚአብሔር ምስክሬ ነው። የማይታዘዙት ለቃሉ የማይታዘዙትን ሰዎች እግዚአብሔር የማይመታ የሚመስላችሁ ሰዎች አሉ እኮ። እግዚአብሔር ቅጣት ያቆመ የሚመስላቸው አሉ። አረ አዲስ ኪዳን ስለሆነ እግዚአብሔር ቅጣት አቁሟል የሚሉ በደንብ ይቀጣል። አባት የሚወደውን ልጁን ይቀጣል ብሎ በዕብራውያን መጽሐፍ ላይ እንደተጻፈ እግዚአብሔር ይቀጣል። ምድሪቱን ይቀጣል። ቤተክርስቲያንን ይቀጣል። እግዚአብሔር በደንብ አድርጎ ይቀጣል። እንዴ ቀጭ የሌለ የሚያስመስሉ ሰዎች አሉ። በደንብ ይቀጣል። ስለዚህ የምትሰሙትን ነገር ይሄ እውነተኛ የእግዚአብሔር ቃል ስለሆነ ለእናንተ እየተነገረ ያለው እውነት የሆነ ቃል ስለሆነ የምናገረው በዚህ እውነት መሰረት ለመኖር እንድትወስኑ እግዚአብሔር ይርዳችሁ። ጌታ በተናገረው በማቴዎስ ወንጌል ምዕራፍ 4 ላይ ቅድምም ባነሳውላችሁ ላይ ዞር በል አንተ ሰይጣን የሚለውን ቃል ነው አሁን አጽንኦት ሰጥቼ የምናገረው። ስዕሉን ከቤትሽ ቀደሽ እንድታወጪ ለብቻ ክፍል ሰርተሽ መጋረጃ ሰቅለሽ ከስር ዕጣን ማጤሻ አድርገሽ ሉባንጃ የምታጨሺ ዕጣን የምታጨሺ ነቃቅለሽ እንድትጥይ ነው የምናገረው። በዛ ውስጥ ነው አጋንንት የሚሰራው። ትዳርሽን የሚበትን ልጆችሽን የሚበትን ክፉ አሰራር ያለው እዛ ስዕል ውስጥ ነው። ይኸው ዞር በል አንተ ሰይጣን ሲል አምልኮን በሌላ መንገድ ለራሱ ሊያደርግ የሚፈልገው ማን እንደሆነ ነው ጌታ እየተናገረ ያለው። ማን ነው? ማን ነው በዚህ ዘመን የእግዚአብሔርን አምልኮ መቀማት የሚፈልገው? ለመሆኑ ማን ነው? ጠላት ዲያብሎስ አይደለም እንዴ? ጌታን እኮ ወድቀ ብትሰግድልኝ አለ፣ ናፈቀው እሱ እንዲሰግድለት በብርና በወርቅ የሚታለል ጌታ መስሎት። ከሰማይ ከሰማችሁት ወንጌል የተለየ ወንጌል ማንም ቢሰብክላችሁ ከሰማይ መልአክ እንኳን ቢሆን የተረገመ ይሁን አለ። ለእግዚአብሔር ነው ስግደት ከሚለው ትምህርት ውጪ አይ ለከሌ የሚገባል ለከሌ የሚገባል የጸጋ አክብሮት እያለ የሚያምታታ መንፈስ በኢየሱስ ክርስቶስ ስም የተረገመ መንፈስ ነው። ከምድሪቱ ላይ የተነቀለ ይሁን። ዞር በል አንተ ሰይጣን ማለት አለባችሁ። ከቤታችሁ ያንን ስዕል ዞር በል አንተ ሰይጣን ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል እያላችሁ even ኢየሱስ ነው ብለው ስለው የሰጧችሁን ስዕል ራሱ ቀዳችሁ አውጡ። ከቤት ቀደሽ አውጪ። የፈረንጅ ስዕል ለጥፈሽ ሻማ ጠዋት ጠዋት የምታበሪ፣ ስራ ልትሄጂ ስትይ የምትጸልይ፣ የምትለማመጪው አይን አይኑን እያየሽ ፈረንጅ የፊልም actor አይሰማሽም። ለራሱ ይሄኔ በእንትን ጦዟል እዛ በ drug 50 ዓመት ሳይሞላው ነው ጠላት እየቀነደበ እየገደላቸው ያሉ። ይሄ አርቲስቱ በሙሉ በቃ ከዲያብሎስ ጋር share የሰሩ በሙሉ የማይወጡት ገደል ውስጥ ነው እየገቡ ያሉት። የእነሱን ፎቶ ነው አንቺ ሰቅለሽ የምትለማመኘው እንዴ? በመንፈስ ወደሆነ አምልኮና ስግደት ማደግ ነው እንጂ። የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል መጽሐፍ። አሁን ይሄ የምታዩት በሙሉ የአምልኮ መልክ ነው። የአምልኮ መልክ ነገር ግን ኃይሉን ክደዋል ይላል የእግዚአብሔር ቃል ሲናገር እንደዚህ ነው የሚለው። አሁን ስትመለከቱት ንግስ ብለው ታቦት ብለው የሚያነሱት ነገር ድምቀቱን እያዩ የሚሸወዱ ሰዎች አሉ። በቃ ዛሬማ ደምቋል፣ ዛሬማ በቃ እልል ተባለ እኮ በጣም በቃ እንዴ ዘለልን እኮ እግዚአብሔርን አመስግነን ይላል። እንዴ አትሸወድ እንጂ የአምልኮ መልክ አላቸው ነው የሚለው መጽሐፍ። የአምልኮ መልክ ሌላውም እኮ በቀን ሰባት የሚሰግድ እኮ አለ ሳያስታጉል በቃ ኢየሱስን የማያውቅ ማለት እንደ አንድ ተራ ነብይ እየቆጠሩ ስግደት የሚሉ አሉ። አምላካቸውን የማያውቁ አሉ። እነሱም እኮ የአምልኮ መልክ አላቸው። የጌታ የኢየሱስን ኃይል ግን ክደዋል። ኃይሉን ክደዋል። አዳኝነቱን ክደዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የአምልኮት መልክ አላቸው ኃይሉን ግን ክደዋል፣ ከነዚህ ደግሞ ራቅ ይላል። አለ የስግደት የሚመስል መዝሙር የሚመስል ማህሌት የሚመስል ግን ውስጡ በጣም በብዙ ነገር የተበላሸ የሸተተ። አሁን ምና ለዘመናት እኔ አሁን ተናግሬ ማልጨርሰው ብዙ አለ። እድሜን ሙሉ ብናገር አያልቅም። በነገራችን ላይ ኦርቶዶክስ ጉድ ማለት ነው። ይሄ ሁሉ ነገር ውስጡ አለ። ሰው ግን አያውቅም። የአምልኮን መልክ ነው የሚያየው። የሚያሸበርቁበትን ልብስ አልባሳት ነው የሚያየው። የዘማሪዎቹን ልብስ ነው የሚያየው። የቄሶቹን ዩኒፎርም ነው የሚያየው። የታቦቱ ላይ የለበሰውን ይሄ ብልጭልጩን ነው የሚያየው። ወጋው በጌታ በኢየሱስ ክርስቶስ በሙሉ የጥንቆላ አሰራሩን ነው የሚያዩት። በቃ ውስጡን አያውቁት። መልኩ አለ፣ መልኩ ኃይሉ ግን የለም። የእግዚአብሔር መንፈስ አይሰራም በዚህ ውስጥ፣ በጣዖት አምልኮ ውስጥ በመርዝ የተጠቀለለ በጣፋጭ ነገር የተጠቀለለ መርዝ፣ በቃ በልብስ ያጌጠ መርዝ፣ አምልኮ በሚመስል ሽብሸባ በሚመስል ያጌጠ መርዝ ውስጡን ስትፈትሹት ምን እያሉ እንደሚያመሰግኑ ስትሰሙ የተረጎምነውን ስሙት እስቲ። ምን እያሉ ነው የሚያመልኩት? ቅድም ያልኩላችሁ ምን እያሉ? መድኃኒቴ ማርያም እያሉ፣ የፈጣሪ ምስጋና ይገባሻል እያሉ፣ መስቀል ሆይ እናመልክሃለን እንሰግድልሃለን እያሉ ለመስቀል ለግዑዝ የማያመሰግኑት እንትን ፍጡር የለም። ይሄንን ሁሉ ይዘው አምልኮ ነው የሚመስለው። በቃ ስታዩት በቃ አንዳንድ ጴንጤም አለ፣ አንዳንድ በቃ ያልገባው ጴንጤ የሚል የነሱ እኮ አምልኮ የሚል አለ። ኧረ በእናታችሁ አትጃጃሉ። እንደዚህ አይነት መንፈስ ያላችሁ ጴንጤዎች ተስተካከሉ። ይሄ የእንትና የዶክተር ወዳጄነህ መንፈስ ማለት ነው። ወጣ ገባ መንፈስ፣ ዥዋዥዌ መንፈስ በኢየሱስ ስም የተወጋ ይሁን፣ ስራው ይፍረስ። በቃ አንዴ ወደዛ ይሄዳል፣ አንዴ ወደዚህ ዥዋዥዌ መንፈስ ግን እዛው ነው ያለው። በቃ እዛው እንትኑ ላይ ገመዱ ተሰቅሏል። ትንሽ ነው ሄድ ብሎ መለስ ይላል፣ ሄድ ብሎ መለስ ይላል። ኦርቶ ምኑና የበከተ ነገር እኮ ነው ውስጡ ያለው። እግዚአብሔር ምስክሬ ነው። የአምልኮ መልክ እያዩ የሚደነቁ አሉ፣ የሚያሞካሹ አሉ። እንዴ እንደዚህ አድርጋ ምናምን የሚሉ ያጠፋችሁ ይሄ ሁሉ ህዝብ እኮ ጠፋ እኮ ወገኔ ጠፋ። ይሄ እንትን ጣዖት አምልኮ የሚናፍቅ ጴንጤ ካለ ተስተካከል። ምንም አይረባ፣ ምንም አይተነዋል። ስንት ነገር ውስጧል፣ ስንት ጉድ፣ ስንት አይነት በሽታ አለ ውስጡ። እግዚአብሔር ምስክሬ ነው። እግዚአብሔር ምድራችንን እንዲፈውስ ነው። ስለዚህ የአምልኮውን መልክ እያየሽ ወደዛ ውስጥ አትግቢ፣ አትሳቢ፣ አትሳብ። እውነተኛ አምልኮ አይደለም ያለው፣ መልኩ ነው ያለው፣ የሚመስል ማለት ነው። It's not true, it's not real። በፊት የነበሩት እግዚአብሔርን አምልኮ አልፏል። ንጹህ የሆነ አምልኮ የነበራቸው ሳይበረዝ ሳይከለስ በፊት እነሱ እግዚአብሔርን አክብረው አልፏል። ይሄ ግን የተበከለ መልኩ ነው ያለው። ከዚህ በፊት ተናግሬያለሁ። አንድ ትልቅ የቤተክርስቲያኗ መሪ ጠየቅናቸው፣ ምንድነው በዚህ ዘመን አሁን ያለችዋን ቤተክርስቲያን እንዴት ነው የሚያዩዋት ብለን ስንጠይቃቸው ማለት ነው፣ ህይወቱና እውነቱን አታ system ኡን ነው የያዘችው ቸርቿ አሉ። ጳጳስ ናቸው እኮ። System ኡን ነው የያዘችው። System ኡ ነው ያለው። በዚህ ውጣ በዚህ ግባ የሚል system ነው ያለው። ሲቀደስ እንደዚህ፣ ሲወደስ እንደዚህ የሚል system። ነገር ግን የበሰበሰ ብዙ ነገር ውስጡ ያለበት ህዝብ የሚገድልና የሚያጠፋ ነው። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ኢየሱስን ግን አያምኑም። እግዚአብሔር ምስክሬ ነው፣ አያምኑም። እንዴ አንድ ጳጳስ ኢየሱስ ጌታ ነው ብለው ሰሞኑን አሳራቸውን እያሳዩአቸው ነው። በቃ እሳቸውም ሲያቀብጣቸው እዛ ሆነው ምን አስባላቸው? ትንሽ ወጣ ማለት ያስፈልጋል እኮ። ይሄ ዥዋዥዌ መንፈስ አያስፈልግም። በቃ ከወጣ ወጣ ነው፣ መመለስ አያስፈልግም። በቃ መወንጨፍ ነው እንጂ ዥዋዥዌ አያስፈልግም፣ አያስፈልግም። በቃ በኢንተርኔት በምን በዚህ በፌስቡክ በዩቲዩብ በቃ ስማቸው መከራቸው በዛ። ኢየሱስ ጌታ ነው የምትለው አውጥተው ማለት እኔም ከጳጳስ ሰምቼ አላውቅም። ከጳጳስ ከቄስ የትኛው ቄስ ነው ኢየሱስ ጌታ ነው የሚለው? መጽሐፍ ቅዱስ ሲናገር ግን ምን ይላል? ማንም በእግዚአብሔር መንፈስ ካልሆነ ኢየሱስ ጌታ ነው ሊል የሚችል የለም። ቆሮንቶስ 12 ላይ በእግዚአብሔር መንፈስ ካልሆነ አይለው፣ ካላለው ደግሞ የእግዚአብሔር መንፈስ የለውም ማለት ነው። ምንም abstract የለውም። በቃ ቁጭ ነው። ኢየሱስ የተረገመ ነው የሚል ደግሞ የአጋንንት ማደሪያ ወይም ራሱ አጋንንት ነው። ያንተ ኢየሱስ እንዲያርግህ ያንቺ ኢየሱስ እንዲያርግሽ እየተባለ የሚረገም እርግማን አለ አይደል እንዴ? ባመኑት ልጆች ምክንያት ኢየሱስን የሚሳደቡ ኦርቶዶክሳውያን ይሄው አሉ አይደል እንዴ? እዚህ ላይ ክርስቶስን የሚራገም መንፈስ በኢየሱስ ስም ስራው ይፍረስ። አጋንንታዊ አሰራር ነው። ስለዚህ ስግደት ለእግዚአብሔር ብቻ ነው የሚቀርበው። ለአምላክ ለእግዚአብሔር ብቻ ስገድ፣ እሱንም ብቻ አምልክ፣ አምልክ፣ እሱም ብቻ፣ እግዚአብሔርን ብቻ። ለምን? ብቻውን አምላክ ስለሆነ። ለምን? ብቻውን የተፈራ ጌታ ስለሆነ። የመጨረሻ ጥቅስ ልናገርና አበቃለሁ። ክብር ለእግዚአብሔር ይሁን።
እግዚአብሔር ብቻውን የተፈራ አምላክ ነው። እንደዚህ የሚል ቃል እናገኛለን። የዮሐንስ ራእይ ምዕራፍ 15 ቁጥር 3 እስከ 4። የዮሐንስ ራእይ ምዕራፍ 15 ከቁጥር 3 እስከ 4። ክብር ለእግዚአብሔር ይሁን። ሲጸልዩ በሰማይ የተሰማው ድምጽ ሲያመሰግኑ እንዲህ ይላል። ሁሉን የምትገዛ ጌታ አምላክ ሆይ ስራ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድ ጻድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና። የጽድቅም ስራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ። ሃሌሉያ! አንተ ብቻ ቅዱስ ነህና የጽድቅም ስራ ስለተገለጠ በጌታ በኢየሱስ የእግዚአብሔር የጽድቅ ስራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ምን ይላሉ? ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴም ቅኔ በሰማይ የሚያድሩ ቅዱሳንና መላእክትም ቅኔ አንድና አንድ ነው። ለእግዚአብሔር ሰዎች እንዲሰግዱ፣ ለእግዚአብሔር መዘመር፣ ለእግዚአብሔር መስገድ ነው። አለቀ። ስለዚህ የስግደት የጸጋ የአክብሮት ምናምን እየተባለ የሚቀለድ ቀልድ አለ። እሱን በጌታ በኢየሱስ ስም ናድ ነው ዛሬ። ክብር ለእግዚአብሔር ይሁን። ይሄንን ጥያቄ ያቀረብሽልኝ እህቴ ጉልበት እየቆጠቡ በዚህ angle ያህል ለመላእክት ትንሽ ደግሞ በርከክ ብለሽ ትንሽ ጉልበትሽን ሸብረክ አርገሹ ደግሞ ለቅዱሳን ቀጥሎ ደግሞ ለእግዚአብሔር። ይሄ አጋንንታዊ ትምህርት ነው። አጋንንታዊ ትምህርት ነው። ይሄ የእግዚአብሔር መንፈስ ያለበት ሰው እንደዚህ ብሎ አያስተምርም። እግዚአብሔር ምስክሬ ነው። በተአምር ስግደት አንዲት ናት። በቃ አሁን ዛሬ profile ኣቸውን የቀየሩና ያው እንዳልኳችሁ የዥዋዥዌ መንፈስ የተጠናወታቸው ወጥተው የገቡ ሰዎች አሁን እንደነ መላኩ እንደነ ሉለቃል አይነት ሰዎች ማለት ነው። ኦርቶዶክስን የሙጥኝ ብለው ያሉ ሰዎች አሉ። አሁን ልክ እኛ እንዳጠፋን አሁን ለመናገር አፋቸውን የከፈቱ ማለት ነው። ቪዲዮ አለ። ስግደት ለማን ነው ተብሎ ሲጠየቅ እዚሁ ሲናገር የነበረበትን ማለት ነው። ዛሬ ግን አፉን በደንብ አድርጎ ለውጦት ለሌሎችም እንደሚሰገድ የሚያስተምር ይሄ ነው የዥዋዥዌ መንፈስ ማለት። በቃ ስግደት አንዲት ናት፣ እሱም ለእግዚአብሔር ነው። መልአኩን አይቶ ዮሐንስ በራእዩ ሊሰግድ ሲል ተው እንዳታደርገው ተጠንቀቅ፣ ተጠንቀቅ፣ እኔ ልክ እንዳንተ አለው መልአኩ፣ አብሬ ባሪያ ነኝ፣ ባሪያ ነኝ አለ፣ ሰጋጅ ነኝ፣ ለኔ አይደለም ለእግዚአብሔር ለአምላክ ስገድ። አለቀ። ዮሐንስ ራእይ ምዕራፍ 19 እና 21 ላይ እንደዚህ አይነት ምስክርነቶች በተገለጠ ሁኔታ ተጽፈውልን ዛሬም ቢሆን ስዕልና ቅርጻ ቅርጽ ፊት የምትደፉ ሰዎች አንድ ቀን መነሳት እንዳያቅትሽ፣ እዛው እንደ ክልትሁ እንዳትይ። ክብር የሚገባው ስግደት የሚፈልገው እግዚአብሔር ነው። መላእክት እንኳን አይፈልጉትም። የፈለገው አንድ ነበር፣ እሱም ወድቋል። ስለዚህ የጸጋና አክብሮት ምናምን የሚባል ነገር የለም። ስግደት አንዲት ናት፣ ለእግዚአብሔር ይቀርባል። የረዳን እግዚአብሔር ስሙ ይባረክ። ተባረኩ። ይሄን መልእክት ለብዙዎች share በማድረግ የክርስትና የውዴታ ግዴታችሁን እንድትወጡ በጌታ ስም አሳስባለሁኝ። አስተያየቶችና ጥያቄዎችን ከዚህ በኋላ inbox እንድታደርጉልኝ በጌታ ስም እጠይቃለሁኝ። እሱንም ፕሮግራሙ በምን አይነት መንገድ እንዲቀጥል እንደምትፈልጉ፣ ምን እንድንጨምርበት እንደምትፈልጉ፣ ያልገባችሁ ጥያቄዎች በኦርቶዶክስ ብቻ አይደለም፣ በኦርቶዶክስ ብቻ አይደለም፣ በጴንጤ፣ በካቶሊክ፣ በእስልምና፣ በተለያዩ ጉዳይ መጽሐፍ ቅዱስ ለሁሉም መፍትሄ ስላለው አንዱ መጽሐፍ ቅዱስ ይዘን ለሁሉ መልስ እንሰጣለን። ክብር ለእግዚአብሔር ይሁን። ስለዚህ ጥያቄያችሁንና አስተያየታችሁን በፍቅር እንድትገልጡልኝ በጌታ ስም አሳስባለሁ። የረዳን አምላክ ይባረክ። ጌታ እግዚአብሔር የዘላለም አምላክ እናመሰግንሃለን። ስለረዳህን ተባረክ። ስግደት፣ አምልኮ፣ ውዳሴ፣ መዝሙር፣ ቅኔ የሚገባህ አንተ ብቻ ነህ። እግዚአብሔር ሆይ በአንተ ላይ ደባል የምናደርገው የለም። በጌታ በኢየሱስ ክርስቶስ ስም ተመሳስሎ እየተመለከ ያለ በምድራችን በኢትዮጵያ በመላእክት ስም ከስዕል ጀርባ ዕጣን እየታጠነለት እየተመለከ ያለ ክፉ መንፈስ፣ አጋንንታዊ ትምህርት በኢየሱስ ስም ከምድሪቱ ላይ የተገለበጠ ይሁን። ህዝብህን ነፃ እንድታወጣ ከጨለማ አገዛዝ ከክፉ ትምህርት እንድታላቅቃቸው እኔ በኢየሱስ ስም አሁን እጸልያለሁ። እግዚአብሔር አባቴና አምላኬ ሆይ ለኔ የተዘረጋችው ክንድህ ለዚህ ህዝብ እንድትዘረጋ ሁሉን ከያሉበት ጉድጓድና ጨለማ በመንፈስ ቅዱስ አሰራር ስበህ እንድታወጣ እግዚአብሔር ሆይ መብራት እንዲሆንላቸው ህሊናቸው እንዲፈወስ እጸልያለሁ። የተደገመ ድግምት በኢየሱስ ስም ይፍረስ። የደብተራ ድግምት፣ የጥንቆላ አሰራር፣ ሟርት በኢየሱስ ክርስቶስ ስም ከዚህ ህዝብ ላይ ይራገፍ። ከጳውሎስ አይን ላይ በአናንያ ጸሎት ከተደረገለት በኋላ ከአይኖቹ ላይ ቅርፊት ወደቀ ተብሎ እንደተጻፈ እግዚአብሔር ሆይ በዚህ ህዝብ ላይ ያለ የቅርፊት መዓት የተራገፈ ይሁን። ከአይኑ ላይ ቅርፊት ይውደቅ፣ ከእጆቹ ላይ ቅርፊት ይውደቅ። ላንተ እንዳይንበረከክ አንተን ብቻ እንዳያመልክ ያደረገው ክፉ ትምህርት ከላዩ ላይ እንዲራገፍ ጸለይኩኝ። የተራገፈ ይሁን። ለዚህ ህዝብ ነፃ መውጣት እንድትሰራ እግዚአብሔር ሆይ የሚያገለግሉ ሰራተኞችን እንድታበዛ፣ እውነት የሚመሰክሩ ሰዎች እንድታስነሳ ከዛው ከቤቱ ውስጥ እግዚአብሔር ሆይ ከኦርቶዶክስ ውስጥ ልክ እንደኔ ለኦርቶዶክስ መድኃኒት የሚሆኑ ሰዎችን እንድታስነሳ ጸልያለሁ። ከካቶሊክ ውስጥ ለካቶሊካውያን መፍትሄ ሊሰጡ የሚችሉ አገልጋዮችን በመንፈስ የተሞሉና የተጠመቁ አገልጋዮችን እንድታስነሳ በጌታ በኢየሱስ ስም ጸልያለሁ። ጌታ ሆይ ቁስሉን የምናውቀው ሰዎች እንናገራለን። ያንተን ክብር ለሌሎች እንዴት ባለ መንገድ እንደሚሰጡት እናውቃለን። እንዴት አይነት የአምልኮ አሻጥር እንዳለ እናውቃለን። አሁንም በስምህ የፈረሰ ይሁን። ህዝብ እንድታበዛ አምልኮ ላንተ ብቻ የሚገባ እንደሆነ በመንፈስህ ደግሞ ይሄንን ትምህርት ለብዙ ሰዎች እንዲደርስ ጌታ ሆይ የሰሙት እንዲፈወሱ በጌታ በኢየሱስ ስም ጸለይኩኝ። ስለረዳኸኝ ስምህ ይባረክ። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። እወዳችኋለሁኝ። ስለኔ ጸልዩ፣ እኔም ስለእናንተ ጸልያለሁ። ጸጋ ይብዛላችሁ። በሚቀጥለው ሮብ በተመሳሳይ ሰዓት ከአባ ተክለ ማርያም ጋራ ለየት ያለ ፕሮግራም አለን። ማስታወቂያውን ዛሬ እንለቀዋለን። የአበባ ጾምና የቁስቋም ሰቆቃ በሚል ርዕስ እንገባለን። የአበባ ጾምና የቁስቋም ሰቆቃ። በዚህ በቁስቋም እና በጽጌ ጾም በሚሉት ውስጥ የሚሰራውን የባዕድ አምልኮ የተደበቀ ስውር ሴራ ህዝቡ ሳይገባው የሚደረገውን ነገር እናጋልጣለን። ጸጋ ይብዛላችሁ። ሮብ እንገናኝ። ተባረኩልኝ። ወዳችኋለሁ። ሻሎም። ሃሌሉያ።